ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን፣ ይህ ይመለከተኛል ኢትዮጵያ ፕሮግራም ነው። ከ4 ሰዓት እስከ 6 ሰዓት ከሰኞ እስከ ሐሙስ ይመለከተኛል ኢትዮጵያ በዚህ ሰዓት በመደበኛነት ይቀርባል። ዛሬም በቴክኒኩ አብርሃም ሰብስቤ ያለ፣ መሐመድ ሲራጅ፣ እኔም ታምራት ካሳሁን። እንግዲህ የዕለታዊ የሆነውን ማለት መደበኛ ሳምንታዊ የሆነውን ፕሮግራማችንን አሁን እንጀምራለን። ከዚህ ሁሉ በፊት ግን ሰላማችንን እንጠብቅ። በጾማት ጊዜ እናደርጋቸው የነበሩ እንቅስቃሴዎቻችን ለሰዎች መራራት፣ ለወገኖቻችን መራራትን አሁንም እናስቀጥለው። ምክንያቱም ጊዜው ውጥረቱ የከፋ፣ የኑሮ ውድነት እጅግ እየሄደ ባለበት ውስጥ መተሳሰቡን ፈጣሪ እንዲያሻግረን ከፈለግን ደግሞ ያለንን አካፍለን ፈጣሪ መልካም ቀን እስኪያመጣልን ድረስ ይህንን ነገር በመተጋገዝና በመያያዝ እንለፈው እንላለን። ዛሬ ያው ይመለከተኛል ኢትዮጵያ ወደ በኋላ ላይ መሐመድ ማሜ እንግዶች አሉት፣ እንግዶች ይዞ ይመጣል። ዛሬ እንግዶች አሉን፣ ከምናነሳው ርዕስ ይኖረናል። ከዛ ሳምንቱ እንዴት አለፈ የሚልና በሳምንቱ ውስጥ የተከናወኑት አበይት የሆኑትን ዜናዎችንም ጭምር በዳሰሳ ያክል እናነሳለን። መልካም ጊዜ መልካም ቆይታ ይኖረናል ብዬ ተስፋ አደርጋለሁ። ዛሬ እንግዲህ ማሜ በሳምንቱ የተደረጉትን አበይት ዜናዎች እንመለከታለን። ግን ከዛ በፊት ሰላም በላቸው። ለነገሩ ያው ሳምንቱን ሙሉ ሰላም እያልክ ስለሆነ።
ሰላም ሰላም፣ የተከበራችሁ አድማጮች እንደምናላችሁ፣ በያላችሁ በሰላማችሁ ይብዛ። ብዙ የምንሰማቸው በየቀኑ ወደ ጆሮአችን የምናስገባቸው ነገሮች፣ እኛ እንኳን ከዚህ ከመረጃ ጋር በተያያዘ ወደ ጆሮአችን የምናስገባቸው ነገሮች፣ በአይናችን የምናያቸው ነገሮች ሁሉ ጥንቃቄ ያስፈልጋቸዋል። መረጃ ከትክክለኛው ምንጭ መቀዳት መቻል አለበት ብለን መርሃችን አድርገን መረጃን ከምንጩ በአዋሽ 90.7 ላይ እንድታደምጡ ለማድረግ ነው። አንዳንድ ሀሳቦች ነበሩ። ባለፈው ሳምንት እንግዲህ የወጡ መረጃዎች አሉ። በጣም ደስ ያለኝን መረጃ በመንገር የዛሬውን ቆይታችን ብንጀምርና ጥቆማ ብንሰጥ ጥሩ ይመስለኛል። የዛሬው መረጃችን የአማራ ብሔራዊ ክልላዊ መንግስት ግብርና ቢሮ አሁን በጣም የዘየደ ይመስለኛል። ለአርሶ አደሮቹ የእርሻ መካናይዝ የሆኑ የትራክተር ርክክብ አድርጓል። የአማራ ክልል ግብርና ቢሮ የተለያየ ፈረስ ጉልበት ያላቸውን 136 ዘመናዊ የእርሻ ትራክተሮችን ለአርሶ አደሮቹ አስረክቧል። በብዙ ጥረት ከ4.8 ሚሊዮን ሄክታር በላይ በምርት ለመሸፈን ዝግጅት እየተደረገ ነው። እንግዲህ ታስታውሳለህ፣ በዚህ ሂደት ውስጥ በጣም ብዙ ቃል መግባቶች ነበሩ። ከዚህ ቀደም አሁን ያሉትን የክልሉ አስተዳዳሪን ጨምሮ በጣም በርካታ ቃል እየተገባ ነበር። ይሄ ቀጠና በጦርነት ሲታመስ የነበረ ቀጠና ነው። አሁንም ድረስ ዛቻና ፉከራ ያለበት ነው። Area ው ብዙ የተረጋጋ ነው በሚባል ደረጃ ልናወራለት የምንችል አይደለም። ነገር ግን አሁን እያየው ነበርና በጣም ነው ደስ ያለኝ። ወደ 324 ሜካናይዜሽን ትራክተር ለአርሶ አደሮቹ ደርሷል። ይሄ እንግዲህ በግብርናው ዘርፍ ግብርናውን በማዘመን በቀጣይ በ2014 በመጨረሻዎቹ 700 ትራክተሮችን እንደገና እንደሚያቀርብና ከ26 ሺህ ትራክተሮች በላይ ለአርሶ አደሮች ለማቅረብ ክልሉ እቅድ እንዳለው ሰምቻለሁና ይሄ እጅግ በጣም ሊበረታታ የሚገባ፣ በተደጋጋሚ ኢትዮጵያን የሚከፍላት ግብርና ነው ብለን እንናገራለን። ስለዚህ የአማራ ክልል የዘየደ ይመስለኛል። ታንክ ከማቀበል የግብርና ትራክተሮችን ማቀበል ጥሩ ነው። መንግስትም እንደዚህ አይነት ልምምዶችን መፍጠር ያለበት ይመስለኛል። ግን ደግሞ በክልሉ ላይ ጦርነት እያንዣበበ ነው። እቺ ዳመናዋ ስትመጣ ጦርነት አውጃለሁ የሚል TPLF ደግሞ አለ አይደል? ድሮኗ እንዳታየን እሷ በምትከለልበት ጊዜ ጦርነት አውጃለሁ የሚል ሀሳብ ያነሳል። ይሄ ሁለቱን ነገሮች በደንብ አድርጎ ማስታረቅ የሚያስፈልግ ይመስለኛል። በዚህ በኩል ልማት እያሰብክ፣ በዚህ በኩል ደግሞ በጦርነት ነጋሪት የሚጎስም አካል ካለ ሁለቱን አብሮ ማስታረቅ ያስፈልጋል። ለሁሉም ግን የአማራ ክልል ብራቦ ብያለሁ። ቀጥል።
እሺ፣ በዚህ ሳምንት ውስጥ አንድ ሌላኛው የሰማነው የአፍሪካ ህብረት ማለት የአፍሪካ ህብረት የሰብአዊ መብት ምን የሚባለው የነበረው ስብሰባ ነበር። ከዛ በፊት ግን የክቡር ጠቅላይ ሚኒስትር ከናይጄሪያ መንግስት ጋር ያደረጉት ስምምነት ነበረ። ያው በሚቀጥለው ወር ላይ የናይጄሪያ ሚኒስቴሮች እዚህ አዲስ አበባ መጥተው ስብሰባ እንደሚያደርጉ ይህንን ዜና ሰምተናል። ያው ያለው ትስስር፣ አህጉራዊ ትስስሩን፣ ቀጠናዊ ትስስሩን ለማዳበር ኢትዮጵያ እየሄደችበት ያለውን ነገር ከፖለቲካ አንጻር ስናየው ጥሩ ያለ ይመስላል። ምክንያቱም አሁን አፍሪካ ቀንድና አፍሪካ ላይ ያለው ውጥረት ምንድን ነው? የሁለት ርዕዮተ ዓለማት ሽኩቻ ያለበት ነውና ኢትዮጵያ ደግሞ እየሄደችበት ያለው የፖለቲካ መርህ ከሁሉም ጋራ በጋራ አብሮ የመስራት ነው እና ከናይጄሪያም ጋራ ያው ይህንን አይነት አብሮ የመስራትን፣ በጋራ የመስራትን ኢትዮጵያ የምትከተለው ምንድን ነው? የሁሉም ማለት የሆነ super power ብቻ ሳይሆን multi power ማለት ሁሉም ራሳቸውን የቻሉ በሁሉም በእኩልነት የሚተዳደርባት ዓለምን የመፍጠር ራዕይ አንግባ ነው አሁን ተነስታ እየሰራች ያለችው። ስለዚህ አንዱ ማሳያው ደግሞ ከናይጄሪያ ጋር ያደረገችው ነው። ሌላኛው በዚህ ሳምንት ውስጥ የሰማነው የመከላከያ ሚኒስቴር የተናገረ ነው። በብቃት ላይ እንዳለና ማንኛውንም የሚመከት የውጭ ጠላት ተጽዕኖን የሚፈጥረውን ተጽዕኖም የመከላከል ብቃት እንዳለው፣ በዘመናዊ ትጥቅ ሙሉ ለሙሉ እንደታጠቀ ምክትል ኢታማጆር ሹሙ ሌፍተናንት ጀነራል አበባው በመከላከያ ድረገጽ ላይ ያስቀመጡት መልእክት ነበረ እና እሱንም እንመለከታለን። እንዳልከው ሌላኛው የነበረው በሳምንቱ ውስጥ አነጋጋሪ ዜና የነበረው እንግዲህ ማንሳት ካለብን ያው አንተ አርብ ዕለት አንስተዋል። በኡቡንቱ ሚዲያ ላይ
የኦቦ ጀዋር
ጉዳይ ነበረ። ብዙ ሰዎች ያነጋገር የነበረ ነበር። ያው ከብዙ ዝምታ በኋላ የሰማነው ነገር ነው። እንግዲህ እሱም ላይ እንግዲህ ያለው ነገር ስንመለከት መልካም ነገር ይመስላል። ያው አተያዮቹ ጊዜና ሁኔታዎቹ የሚገልጹት ነገሮች እንዳሉ ሆነው የተነገረው ቃለ ምልልስ ግን መልካምና ጥሩ ጅማሬ ያለው ይመስላል። ለሀገር አንድነት የመስራት እንትን ነው ማለት ያው ከፖለቲካ ትንታኔ ስታየው በብዙ አንጻር ማየት ትችላለህ። ግን እንደ ጅማሮ ትንሽ ጊዜ ሰጥቶ ደግሞ ማየቱ የተሻለ ነው ብዬ እኔ በግሌ አምናለሁ። ሌላኛው የተከሰተው ክስተት ምንድን ነው? እንግዲህ ካነሳ ነው አይቀር በእስልምና ምክር ቤት ውስጥ የተደረገ ነው። በእስልምና ምክር ቤት ውስጥ አንደኛው group በሸራተን የተሰጠ መግለጫ ነበረ። በማግስቱ ደግሞ የመጅሊሱ ተቀዳሚ ሀጂ ሙፍቲ ያደረጉት ነበረና ይሄ ሁለት ከኛ ህግ ከኛ እውቅና ውጪ ነው፣ እኛን አይወክለንም የሚል ነበረ በሳምንቱ ውስጥ የተደረገው። ከዓለም አቀፍ ደግሞ ስንመለከት በአሜሪካ ሀገር የተደረገ ነው። አንድ የ18 ዓመት ወጣት መማሪያ elementary ገብቶ ወደ 21 ሰዎች የሚሆኑትና አያቱን ጭምር መግደሉን እናያለንና ይሄም ነገር ስንመለከት ዓለም ላይ የፈጠረ ውጥረት በተለይ አሜሪካ ላይ፣ አሜሪካ አይተሃል ዜናው አይደለ?
አዎ፣ ባይደን ሲመለሱ ጭምር በጣም በከፍተኛ ሀዘን ውስጥ ነው የነበሩትና የመሳሪያ ቁጥጥርና ስርዓት ላይም ምንድን ነው፣ እስከ መቼ ነው የመሳሪያ ቁጥጥር በዚህ መልኩ እየተካሄደ የሚገኘው የሚል ሀሳብ አንስተዋል።
ሲመለሱ አዎ፣ እሱ ላይ comment ማድረግ ምን መሰለህ፣ ለእነሱ ሲሆን shoot ነው የሚሆነው፣ ለእኛ ሲሆን ግን የጅምላ ጭፍጨፋ ይሉታል። እነሱ ጋር አሁን 21 ሰው መገደል ማለት ግን
በአንድ ትምህርት ቤት ውስጥ
21 ሰው ከእንደገና ደግሞ አያቱን የገደለ ነው ማለት ነው። በአሜሪካ ሀገር ስታይ ስታቲስቲክሱ የሚያሳየው ከህዝቡ ቁጥር ወደ 25% ነው ምናምን የመሳሪያ ቁጥር ከፍ ይላል እና ይሄ መሳሪያ ቁጥጥር አለመደረጉና ሰው እንደፈለገ መግዛቱ የሚያመጣው ጦስ ይሄ ነው። መንግስትም በአንድ በኩል እየወሰደ ያለው እርምጃ መሳሪያን ማስመዝገብና በቁጥጥር ስር በመንግስት እውቅና ስር ይሁን ማለቱ ይሄ እንደዚህ አይነት ሁኔታዎች እንዳይከሰቱ አንዱ የሚያደርግ ግብአት ነውና ለመቆጣጠር የሚያመች ነውና።
በግልጽ ለምን አትናገርም? ማለት በግልጽ ተናገር። አሁን እዚህ እኛ ሀገርም የህገወጥ መሳሪያ ዝውውር በተለይ በሰሜን አማራ አካባቢ የህገወጥ መሳሪያ ዝውውር በጣም በከፍተኛ ደረጃ ከሚዘዋወርባቸው area ዎች መካከል አንዱ ነው። ግለሰቦች በግል ተነስተው ሰዎችን በአንድ በጅምላ የሚጨፈጭፉበት ስርዓትም ላይ ደርሰናል እኮ እኛ። አሜሪካ ላይ ብቻ አይደለም እየሆነ ያለው ልልህ ፈልጌ ነው።
አዎ፣ በእኛ ሀገርም ያው እንደተባልከው ሰዎችን ማፈናቀል፣ የታጠቁ ኃይሎች ግብር እስከ ማስገበር ድረስ፣ ቀበሌን እስከ መቆጣጠር ማለት ገጠራማ የሆኑት ድረስ ገብተው ይህንን እስከ ማድረግ ደርሰዋልና መንግስት አሁን እርምጃ እየወሰደ መምጣቱ እሰየው የሚያስብል ነው። ግን እዚህ ጋር ደግሞ ጥንቃቄ የሚያስፈልገው ምንድን ነው? ታችኛው ላይ ያሉት የመንግስት አመራሮች ማለት ሁልጊዜ ጥሩ ነገር ይሰራሉ ብለን ስለ ባንገምትም፣ ምክንያቱም የበቀል በቀል እንዳይሆን፣ ምክንያቱም አንዳንድ ሰው በቀል የሚያደርግበት ከዚህ ቀደም ታሪክን ስናጠና በደርግ ጊዜ የአብዮት ጥበቃ የሚባሉ ሰዎች የጠሉትን ሰዎች እንኳን ምንም ከፖለቲካ ጋር ያልተገናኘውን ያስሩ ይገሉ ነበረና የአይነት እርምጃ እንዳይሆን መጠንቀቅና በጥንቃቄ መሆን አለበት እንጂ ሂደቱ መከናወኑ እሰየው የሚያስብል ነው። ምክንያቱም ስጋት ነበረ። የመሳሪያ ዝውውሩም እጅግ እጅግ የበዛ ነው የመጣው። ይሄን ነገር ማድረጉ ደግሞ መንግስት ይበል በጥንቃቄና በማስተዋል ሆኖ ይበል የሚያስብል ነው ብዬ እኔ በግሌ ሀሳቤን።
ጥሩ።
ለሁሉም የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ከእናንተ ጋር ቆይታ እናደርጋለን። ዛሬ በማህበራዊ ትስስር ድረገጻችን ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን እንግዳ አድርገን እዚህ እንደምናነጋግር ቃል ገብተን ነበረ። በገባነው ቃል መሰረት እንግዲህ አንዳንድ ጊዜ ምክንያቱ ምን እንደሆነ ባይታወቅም ለመምጣት ፈቃደኛ አይደሉም። ይሄ ቃል የሚገልጻቸው ይመስለኛል። ያናገርኳቸው ግለሰብ ነበሩ። በዚህ ጉዳይ ላይ እንድንነጋገር ፈልጌ ነበረ። እንግዲህ ይህንን ፕሮግራም ለመስራት ጉዳዩ ከተከሰተበት ጊዜ ጀምሮ አርብ ዕለት ቃል ገብተን ነበር የወጣ ነው። አዋሽ ወቅታዊ ላይ አንስተነው ነበረ ይህንን ጉዳይ ከሚመለከታቸው አካል ጋር ለመነጋገር። በግለሰብ ደረጃ ግለሰቦች የተሻለ ሀሳብ ሊኖራቸው ይችላል። የግለሰቦች የተለያየ ሀሳብ ሊያነሱ ይችላሉ። ነገር ግን ይሄ ጉዳይ የሚመለከታቸው ከስር መሰረቱ አሁን ውጭ ላይ የሚናፈሰው የዚህ አሁን ያለው ተቋም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሁለት ተከፍሏል የሚሉ ዜናዎችንም እያየን ነበር አይደል? እሱን ተመልክቶ እውነት ለሁለት ተከፍላችኋል ወይ የሚለውን ጥያቄ ለመጠየቅ the right person ኡን ለማግኘት ሞክሬ ነበረ። በተደጋጋሚ discuss ካደረግን በኋላ እንግዲህ ወይ ሌላ አትግቡ የሚላቸው ሰው ያለ ይመስለኛልና ሂዱ አትሂዱ የሚላል አይደል? እንደዛ አይነት ሰው ያለ ይመስለኛልና ለመምጣት ፈቃደኛ አይደሉም። ለመምጣት ፈቃደኛ የሆነ ሰው ካለ የአዋሽ 90.7 ኤፍኤም አሁንም በሩ ክፍት ነው። እኛ እያነሳን የምንነጋገረው ለሀገራችን ሰላም፣ ለሀገራችን ደህንነት አንዱ ስጋት ከሚሆኑ ነገሮች መካከል የእምነት ተቋማቶች ላይ የሚፈጠሩ አሉባልታዎች ናቸው። የእምነት ተቋማት እምነታቸውን ከማራመድ ባለፈ በኢትዮጵያ ፖለቲካ ውስጥ ገብተው መፈትፈት ከጀመሩ ቆይተዋል። ይሄ መቆም አለበት። በተደጋጋሚ ለመንግስትም የቤት ስራ እየሆነ የመጣ ጉዳይ ነው። አንደኛው እምነት የሌላኛውን እምነት እየተነኮሰ፣ አንደኛው እምነት የሌላኛውን እምነት አሉባልታ እየነዛ፣ እምነት ውስጥ ያሉም ሰዎች ራሳቸው የተለያየ መንገድ በማንሳት ለሀገራችን ሌላ የቤት ስራ እየሰጡ ብዙ ነገሮች፣ ቅድም እንዳልኩ mechanize የሆኑ የእርሻ መሳሪያዎችን በምንመራመርበት ጭንቅላት እንደዚህ አይነት የቤት ስራ እየተሰጠ ማህበረሰቡ እንዳያመርት፣ ተረጋግቶ እንዳይኖር፣ ያልተገባ ሀሳቦችን እያነሳ እንዲሸቅጥ የሚያደርጉ፣ የግል ኪሳቸውን የሚያደልቡ በጣም በርካቶች እየተፈጠሩ ነው። ይሄ መቆም አለበት። እንደ አንድ ዜጋ እንደዚህ ያሉ አካላቶችን መታገል ሁሉም የሚመለከተው ይመለከተኛል። የፕሮግራም ዝግጅት ክፍል ከዚህ ቀደም ብለናል። የእኛ ሀገር ባለስልጣኖች በጥቁር መነጽር ውስጥ ሆነው ጥቁር መኪና እየነዱ ምርጥ ጽሑፍ ለብሰው ሽቶ ተቀብተው አንጨቋረው የሚያዩ ስለማትጠይቅ ነው። አትጠይቅማ። መብትህን መጠየቅ መቻል አለብህ። እኔ አሁን ከዚህ በኋላ አገሬ ላይ ምንም አይነት ብጥብጥ እንዲፈጠር አልፈልግም። አገሬ ሰላም እንድትሆን እፈልጋለሁ። ለሰላሙ ደግሞ ዘብ መቆም ያለብኝ እኔ ነኝ። ሌላ ሰው አይደለም መምጣት ያለበት። ለዚህ ደግሞ አሁን በቀጣይ ስጋት ይሆናል ከሚባሉ ነገሮች መካከል፣ በተደጋጋሚ ሲናፈሱ ከነበሩ ነገሮች መካከል አንዱ ባሳለፍነው ሳምንት ውስጥ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳይ ነው። ምዕመኑ በራሱ አንዳንዶች የሚያወጡት መረጃ ነበር። እኔ እንደ አንድ የመረጃ ባለሙያ ምንድን ነው area ው ላይ ያለው፣ የእምነቱ ተከታይ ስለሆንኩ አይደል። እንደ አንድ የመረጃ ባለሙያ ግን ምንድን ነው area ው ላይ ያለው፣ ምንድን ነው benefit ኡ፣ በዚህን ያህል ደረጃ ሰዎች የሚራኮቱበትና እዛ አካባቢ ላይ እንደዚህ አይነት ሞትልሃለሁ ገላሃለሁ የሚባባል አይነት ነገር ውስጥ የገቡት ለምንድን ነው ብዬ እንደ አንድ ንቁ ኢትዮጵያዊ ጥያቄ አነሳለሁ። ለዚህ ግን ምላሽ የሚሰጥ አካል ያስፈልጋል። ጉዳዩ sensitive ነው፣ አዎ sensitive ነው እያልክ አትንካው። ከዛ ሲበላ ታየዋለህ። ብዙ ሰው ይሄን ጉዳይ ልናነሳ ስንል ኧረ ይሄ ጉዳይ sensitive ነው ይልሃል። Sensitive ነው ብሎ እንድትነካው አይፈቀድልህ። ከዛ በኋላ ሲበላህ ግን ታየዋለህ። ምህዳሩን መፍቀድ፣ ምህዳሩ ላይ መነጋገር ያስፈልጋል። የእኛ ትልቁ ችግር በግልጽ ስለማንነጋገር ነው። እዚህ ቦታ ላይ መጥቶ አሁን የተፈጠረው ነገር ይሄ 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 ነው። በነገራችን ላይ ሚዲያዎች ሚናቸው ይሄ ነበር። ነገር ግን ከሚናቸው ውጭ እየወጡ ስለሚሰሩ የሌሎችን አጀንዳ ለማስፈጸም፣ አገር ሰላም እንድትሆን እንፈልጋለን። እኛ አጀንዳ አስፈጻሚ አይደለም መሆን ያለብን። ማንም ተነስቶ የቀረጸውን አጀንዳ ተነስተ የምታስፈጽምበት አይደለም መሆን ያለበት። የመጣ አካል ካለ አብርሽ ልናስገባ እንችላለን። ምክንያቱም በራችን ክፍት ነው። ሀሳብ አለኝ ብሎ የሚል ሰው ካለ፣ በዚህ ጉዳይ ላይ ጥያቄ እንዲነሳላችሁ የምትፈልጉ አድማጮቻችን ካላችሁ በጣም በዚህ ፕሮግራም ስም ይቅርታ ጠይቃችኋለሁ። እንግዳ ቀጥረን እንግዳችንን በገባልን ቃል ባለመምጣቱ መሰረት ፕሮግራማችንን amend አናረግም። ግን ይህንኑ በተመለከተ ጥያቄ ካላችሁ በሚቀጥሉት 3 ቀናት ስለነበር ፕሮግራም የያዝነው ለነዛ እንግዲህ ፍቃደኛ ሆነው መምጣት ከቻሉና ጥሪያችንን ካደመጡ ለሚመጡ አካላት ጥያቄ እንዲጠየቅላችሁ የምትፈልጉት ካለ በ6804 ላይ እንደዚህ text ልታደርጉልን ትችላላችሁ። ስልጣን ከፍ ሲል ትፈራለህ መሰለኝ አይደል?
አዎ፣ ምክንያቱም ያለው ውጥረት ነገሮችን ኃላፊነት የመውሰድ፣ ምክንያቱም አሁን ይሄ ከበስተጀርባ አሁን በደንብ ብትመለከተው በሃይማኖት በእምነት ተቋማት ጋር የሚመጣው ምንድን ነው? የብዙ የብዙ ተጽዕኖዎች ነው። አንደኛ የእርስ በርስ ያለመግባባት ነው፣ ያለመረዳዳት ነው። ሁለተኛ በዛ ቦታው ላይ የሚገቡ ሌሎች አካላት ነው። ያንን ቦታ ላይ ምንድን ነው hot issue ነው። ሰዎች sensitive ነው። ሰው ለሃይማኖቱ ይሞታል። ስለዚህ ይህንን ቦታ ተጠቅመው ያንን እዛ ውስጥ ያለውን power ተጠቅመው እነዛኝ ከበስተጀርባ ያሉ አካላት ይህን አንድ ዓላማ አላቸው። ያ ዓላማ ምንድን ነው? በዚህ ብጥብጥ ውስጥ የሚያገኙ ትርፍ ስላለ ማለት ነው። ያንን ትርፍ ለማግኘት ሲፈልጉ ወደ እምነት ተቋማት ይመጣሉ ማለት ነው። እምነት ተቋማት ውስጥ ትልቅ ኃይል ስላለ ሰውን ስለ እምነቱ ተነካ ብለህ ስትል ምን ይሆናል ማለት ነው? በሀገራችን ላይ በተደጋጋሚ አይተናል። ሰዎች እምነታቸው ሲነካ፣ የእምነት ተቋማት ሲነኩ ምን ያክል ሆ ብለው እንደሚወጡ ማለት ነው። ስለዚህ ይህንን ሆን ተብሎ በስትራቴጂ የሚሰራ ሴራ።
ስለ እምነቱ ግን የማያውቁ አይደል?
አዎ፣ ብዙ ስትመለከት ደግሞ እምነቴ ምን ይላል፣ የምከተለው ሃይማኖት ምን ይላል የሚል አብዛኛው ሰው ስታየው በየዋህነትና በሰማ በለው የሚከተለው ይበዛል አምኖ ከሚከተለው ይልቅ። ይህንንም ስለሚታወቅ ምን ይሆናል ማለት ነው? መጥተው የሚኮረኩሩበት ቦታ ነው። እዛ ጋር ኮርኩሮ ያስነሱትና ከዛ እነሱ በዛ ኃይል ተጠቅመው ግባቸውን የሚያስፈጽሙና ትርፋቸውን የሚያመጡ ነው። ሌላው ያለንበትም ማወቅ ያለብን ጂኦፖለቲክስ ያለንበት መልክዓ ምድርም ለዚህ ይጋብዘናል ማለት ነው። ምክንያቱም እኛ በአንድ ስንሆን፣ እኛ በአንድ ስንቆም፣ በጋራ በአንድነታችን ስንቆም የምንሰራው ስራ ይታወቃል። ስለዚህ አንዱ የመከፋፈያ መንገዱ tools ኡ ምንድን ነው? ሃይማኖት ነው። ብሔር አለ፣ ሃይማኖት አለ። እነዚህ ትልቁ የመከፋፈያ እንትኖች ናቸው፣ መሳሪያዎች ናቸው። ምን ያደርጋሉ ማለት ነው? በአንድነት እንዳንቆም የቤት ስራ ይሰጠናል። ይህንን የቤት ስራ ስንሰራ ሌሎቹ የራሳቸውን ስራ ይሰራሉ ማለት ነው። ለምሳሌ ሱዳንን ማየት ትችላለህ። ባለፈው አመት በነበረው ከ TPLF ጋር በነበረው ግጭት መንግስት መከላከያ ወደዛ ኃይሉን ሲያዞር ሱዳን የት ነው እስከ 40 ኪሎ ሜትር ድረስ ያለውን የኢትዮጵያን መሬት ይዛ ተቆጣጠረች። ነገም አሁን ይሄኛውም በሁለቱ ሃይማኖቱ ነገር እየጦዘ ሲመጣ ምን ይሆናል ማለት ነው? የመንግስት አቅም እንዲዳከምና መንግስት በዚህና በዛም ተወጣጥሮ ሲመጣ ከዛ በኋላ ምንድነው የመንግስትን ገልብጦ ትንንሽ መንግስታትን የመመስረት ትልቅ ራዕይ እንዳለ ደግሞ መዘንጋት የለብንም። እና ለዚህ ግብአት እንዳንሆን የሚነሱትን ጥያቄዎች፣ የሚነሱትን ማንኛውም አለመግባባቶችና መለያየቶችን በትኩረት ማየት መቻል አለብን። እኔ የምከተለው እምነት የእምነት መሪዎች አለመግባባት ሲያመጡ በሰከነ መንገድ ቁጭ ብለው እንዲያወሩ ያስፈልጋል ማለት ነው።
አይ፣ ሰው አሉባልተኛ ቢሆን እኮ አይገርምም እኮ ታሜ። አሁን ላይ ለምሳሌ አሁን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሁለት ተከፈለ የሚል ዜና እያየው ነበር አዲስ አድማስ ላይ። ሌሎችም ልክ እንደዚሁ ደግሞ social media ላይ የሚያጮሁ ሰዎች ነበሩ። በእርግጥ የእምነቱ ተከታዮች አይደሉም፣ ግን ስለ እንደ አንድ ኢትዮጵያዊ የ50 ሚሊየን ኢትዮጵያዊ ጉዳይ ይመለከተኛል። እኔ የግድ የእምነቱ ተከታይ መሆን አይጠበቅብህም። ይመለከተኛል። ኢትዮጵያ ውስጥ የሚነሳው ትርምስ የኔም ገፈቱ እኔም ጭምር ቀማሽ ነኝ። ለዚህ ነው ባለፈው ካስታወስ ጎንደር ላይ በተፈጸመው ድርጊት በጣም ጸያፍ ነው ብለን ሀሳቡን እያነሳን ነበር። ይሄ ድርጊት ቀስ እያለ ተንከባሎ አንተንም ይበላሃል፣ ያንተ ቤት ሲንኳኳ እኔም ጋር ይሰማል ነው አይደለ የሚሆነው። ለዛ ብለን ሀሳቡን አንስተን ነበር። አሁንም የሚነሱ ሀሳቦችን በትክክል አይ መጅሊሱ በሁለት አልተከፈለም። Fact ኡ እንግዲህ እኛ እንደምናየው አንደኛው ወገን መጥቶ ህገ ወጥ ነው፣ ህጋዊ አይደለም፣ እሱ የራሳቸውን ጥያቄ ሲኖር ራሳቸው የሚመልሱት ይሆናል። እኛ እሱ ላይ ስለማንገባ፣ ነገር ግን የተነሳው ሀሳብ ምንድን ነው? መጀመሪያ ሐቁን መዋጥ አለብህ። ሐቁን ሳትውጥ አይ ይሄ ዝም ብሎ አሉባልታ ነው ልትል አትችልም። አሉባልታ ነው ካልክ ደግሞ መጥተህ ማስረዳት ነው። ለሚዲያዎቹ በርህን ዘግተህ ለመናገር ፈርተህ አሉባልታ ነው ብለህ ይሆናል እንዴ? አይሆንም እኮ። ዝግ አድርገህ እንደዚህ አይነት ነገሮችን ለመነጋገር በርህን ባልከፈትክበት ሁኔታ አይ አይደለም፣ በዚህኛው ወገን ይሄ ነው፣ በዚህኛው ወገን ይሄ ነው ብለህ የራስህን አደረጃጀት እየፈጠርክ የምትመጣበት ምንም ነገር ሊኖር አይገባም። በነገራችን ላይ ከዚህ በኋላ ህዝቡ ራሱ የሚታገስ አይመስለኝም በምንም አይነት ምክንያት። ምክንያቱም እስካሁን ድረስ የተከፈሉ መስዋዕትነቶች አሉ። ከዚህ በኋላ መስዋዕትነት መክፈል የሚፈልግ ህዝብ ያለ አይመስለኝም። ይሄ የመንግስት የህግ ማስከበር ደካማነት አንዱ ማሳያ ነው። አንዱ ማሳያ ነው። መንግስት ህግ የማስከበር ሉዓላዊ ሀገር እኮ ነው ያለን። በሉዓላዊ ሀገር ውስጥ እንደዚህ አይነት መራኮቶች ሲኖሩ መንግስት ህግ ማስከበር አለበት። ህግን ማስከበር ደግሞ የሚያስፈልጉ procedure ኦች አሉ። እነዚህም procedure ኦች ተጠቅሞ ህግ የማስከበር ስራው ለምሳሌ አሁን ሁለት የተከፈለ መጅሊስ አለ ወይንም ደግሞ ጠቅላይ ምክር ቤት አለ። በዚህ በኩል ተቀዳሚ ሙፍቲ የሚመሩት፣ በዚህ በኩል ደግሞ አሁን አዲስ የተመረጡት ደግሞ ይመሩታሉ። እነዚህን ነገሮችን በህግ የበላይነት ማስከበር ያስፈልጋል። የህግ የበላይነቱን ማምጣት ልክ ለሚዲያ clarity መፍጠር ያስፈልጋል። መተህ ነው ይሄንን ልትነግረን የሚገባው። እስካሁን ድረስ በዚህ ደረጃ ግልጽነት የፈጠረ የለም። ለሁለት አልተከፈለም ብሎ ግልጽነት ፈጥሮ የሚናገር አካል እስካሁን ድረስ አላገኘው። So ለሁሉም ግን በዚህ ጉዳይ ላይ ለመነጋገር እንግዲህ እኛም እንግዶች እንዲሆኑ ጋብዘን ነበረ። መምጣት አልፈለጉም። ስለዚህ በሌላ ተቀያሪ ፕሮግራም ሀሳቡን ይዘን የምንመጣ ይሆናል። ሰሞኑን አንድ መረጃ እያየው ነበር። በዚህ ጥንቃቄ እንዲያደርጉ የተከበሩ አድማጮቻችን፣ የሐሰተኛ ብር ዝውውር በጣም በከፍተኛ ሁኔታ እየተስተዋለ ነው። ብር ስንቀበል ያው ብዙ ጊዜ አናይም አይደል? የሐሰተኛ ብር ኖቶችን የማየት ልምድ የለንም። So በሐሰተኛ ገንዘብ ነዳጅ ቀድቶ ለማምለጥ የሞከረ አንድ አሽከርካሪ ከቆመ ተሽከርካሪ ጋር በመጋጨት ሕይወቱ አልፏል። ነዳጅ ቀዳ። ነዳጅ ከቀዳ በኋላ ከሌሊቱ 6 ሰዓት አካባቢ ነው፣ በንፋስ ስልክ ላፍቶ ክፍለ ከተማ ነዳጅ ከቀዳ በኋላ የቀዳውን የነዳጅ ክፍያ ከፈለ። ከዛ በኋላ ነዳጅ ቀጂው ብሮቹን ሲያያቸው ተጠራጠረ ማለት ነው። Fake ነው ብሎ አሰበ። ሊያስቆመው ሞከረ። ከዛ ነዳጅ ጨመረ ማለት ነው። ነዳጁን ጨምሮ ነዳው፣
ነፍሱንም ጨመራት
እና ሁለት ሰዎች ጭኖ ነበር። ከዛ ከቆመ
መኪና
አይሱዙ ጋር ተጋጨ። የሹፌሩ ሕይወት አለፈ። ሰዎቹ አሁን በእርዳታ ላይ ይገኛሉ። የአንዳንድ ጊዜ የምንሰራቸው ነገሮች የሐሰተኛ ብር መስጠት እንዳለ ሆኖ ለማምለጥ ባደረገው ሙከራ ነው ሕይወቱን ያጣው።
አዎ፣ ከዚህ በፊትም የዚህ አይነት ማለት ይሄኛው ከብር ጋር ሳይሆን ራይድ ነው። ሰውየውን አስወርዶት እንትን ካለው በኋላ በጣም ሲነዳ ተጋጭቶ እንደውም ከእስር ቤት ያመለጠ ነው። ወደ 22 አካባቢ ነው፣ ቆየት ብሏል። ከእስር ቤት ነው የወጣው እና በወጣ በስንት ብዙም አልቆየም እና ራይድ ጠራ፣ ወደ ሲኤምሲ አድርሰኝ ብሎ። ከዛ የተወሰነ ከሄደ በኋላ የራይዱን ሹፌር ደብድበው አስወረዱት። የተወሰነ ርቀት እንደሄዱት በጣም በፍጥነት ሲሄዱ ከመኪና ተጋጩ። ሁለቱም ያው ከእስር ቤት የወጣውም አብሮት የነበረው ወዲያው ነው እንትን ያሉት። መኪናዋ በጣም ተጎዳች፣ ግን ብዙ ርቀት አልሄዱም። እና አንዳንድ እንትኖች ይገርማሉ። ወዲያው የሚሆነው ነገር እንትን ማለት ግን በዋናነት በብር ላይ ብሮችን አስተውለን የምናደርገውን ነገር በማስተዋል ቢሆን፣ በግብይት ጊዜ በትኩረት ቢሆን የተሻለ ነው የሚሆነው። ሌላው ደግሞ ያልሰራንበትን ነገር ደግሞ ማድረግ ይኸው እንደዚህ ህይወትን ያስቀጥፋል ማለት ነው። አንዳንዴ ፈጣሪ ፈጠን ብሎ እርምጃ ሲወስድ ትንሽ ጠንከር ይላልና ፈጣሪን መፍራት ያስፈልጋል ብዬ አምናለሁ። እኔ
ከይመለከተኛል ኢትዮጵያ ጋር ናችሁ። ዛሬ እንግዲህ ቀደም ሲል ባወጣነው መርሃ ግብር መሰረት ያው ሀሳቦቹን ነግረናችኋል። በዛ ሀሳብ ላይ ጥያቄ ካላችሁ መጠየቅ ትችላላችሁ። አሁን አገራችን ካለችበት ተጨባጭ ሁኔታ አንጻር የፌዴራሊዝም concept እንደ አንድ በመረዳትም ባለመረዳትም ምክንያት ለግጭቶቻችን መንስኤ ነው ብለው የሚያነሱ ሀሳቦች አሉ አይደለ? በተደጋጋሚ የፌዴራሊዝም concept በተገቢው መልኩ implement ባለመደረጉ ምክንያት በሀገራችን እዚህና እዛ የሚነሱ ግጭቶች እንደ አንድ ማሳያ ተደርጎ ይወሰዳል። በእርግጥ የፌዴራሊዝም ጽንሰ ሀሳብን ለተረዳ ሰው ባለፈው ታስታውሳለህ፣ ከዚሁ ጋር በተያያዘ አንድ ራሱን የቻለ የልህቀት ማዕከል ተቋቁሟል። የህገ መንግስትና የፌዴራሊዝም ልህቀት ማዕከል የሚባል ተቋቁሟል። ተወካዮች ምክር ቤት እዛው ግቢ ውስጥ ያለ ማለት ነው። ዶክተርን አንተ ብዬ ስለምጠራው ግድ የለም እና ከዶክተር ጋር በዚህ ጉዳይ ላይ በጣም ተነጋግረን ነበረ። በተለይ አሁን የጀመሩት ስራ እንደ ሚዲያ የሚዲያ አካላትንም ጋብዘው ተነጋግረንበት ነበረ። የፌዴራሊዝም ጽንሰ ሀሳብ አሁን አገሪቷ ባለችበት ሁኔታ አንጻር የትኛው አማራጭ ነው የሚል ሀሳብ ተነስቶ ነበር። በዛ ሀሳብ ላይ ተደጋጋሚ የሆኑ ነገሮችን አንስተን ለዚች ሀገር አማራጭ የሌለው አይደለም፣ ግን አሁን አማራጭ የሌለው አይደለም፣ አማራጭ የሌለው ሳይሆን ግን አሁን ካለንበት ተጨባጭ ሁኔታ አንጻር ፌዴራሊዝም እንደ አንድ አማራጭ ተደርጎ ሊወሰድ ይገባል የሚል ሀሳብ ላይ እየተነጋገርን ነበር። So ከዚሁ ሀሳብ ጋር በተያያዘ የተወሰኑ ሀሳቦችን እናነሳለን ብለን እናስባለን። I think እንግዳ የደረሰ ይመስለኛል።
መሸጋገሪያውን ሰምተን
መሸጋገሪያ ሰምተን ተመልሰን እንመጣለን። ተመልሰን መጥተናል። የተከበራችሁ አድማጮቻችን፣ ቀደም ሲል እንግዲህ ዛሬ ከእስልምና ጉዳዮች ጠቅላይ ምክር ቤት ጋር በተያያዘ ቀጠሮ መያዛችን ይታወሳል። እሱም በተመለከተ እንግዲህ እንግዶቹ ዘግይተውም ቢሆን ደርሰዋል። ከነሱ ጋር በሚኖረን ቆይታ ራሳቸውን ያስተዋውቁና ዛሬ የሚነግሩንን ሀሳብ ጠቅለል ባለ መልኩ ዛሬ brief ነው የምናደርገው። ለተከታታይ 3 ቀናት ነው ይሄ ውይይት የሚቀጥለው። ምክንያቱም አንዴ ጀምረን የምንቋጨው ርዕሰ ጉዳይ ሳይሆን በተደጋጋሚ እንደዚህ ያሉ ጉዳዮች ስር ነቀል የሆነ ለውጥ እስካልመጣባቸው ድረስ ለትውልድም ዳፋ ለእኛም ገዳፋ እየሆኑ አስቸግረዋልና እንደዚህ ያሉ ሀሳቦችን እስከ መጨረሻው ድረስ ላይመለሱ መነጋገር ያስፈልጋል። ስንነጋገር ነጭ ነጩን ነው የምንነጋገረው፣ ግልጽ ግልጹን ነው የምንነጋገረውና ለሀገር እንዲጠቅም አድርገን ለትውልድ ሸክም እንዳይሆን አድርገን ሀሳቦቹ ላይ ከምንጩ ለማድረቅ እንነጋገራለን። ከምንጩ ለማድረቅ መነጋገር ደግሞ የሚያስፈልገው አሁን ላይ እዛና እዚህ የሚናፈሱ አሉባልታዎች ለሌሎች ጭምር ለእጀ ረጃጅሞች በር መክፈት እንዳያስችል በራችንን መዝጋት አለብን። እንደ ሀገር በራችንን መዝጋት አለብን። ይሄ ማህበረሰብ ሲታመስ እንደ ሀገር ብዙ ነገሮቻችን ይታመሳሉ የሚል ሀሳብ ስለምናነሳ ነው። እንግዶቼን በጣም አመሰግናለሁ። ግን ቀድማችሁ ራሳችሁን ብታስተዋውቁልኝ ደስ ይለኛል።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ስሜ ሼህ መከተሙ ይባላለሁ።
ያሉትን በዚህ ተሳትፎ ውስጥ ያሉትን ሚና ችግር የለም።
ዛሬ በመዋቅሩ ላይ በመጅሊስ መዋቅር ላይ ባልኖርም ጉዳዩን በቅርበት የምከታተል ከ17ቱ ኮሚቴ ውስጥ የነበርኩና በዚህ ጉዳይ ላይ ለረጅም ጊዜ የሙስሊሙን ተቋም ህጋዊ በሆነ መንገድ እንዲቆም ለማድረግ በሚደረገው ትግል ውስጥ የራሴ አስተዋጽኦ የነበረኝ ነኝና አሁንም ይህን ጉዳይ እየተከታተልን ያለ ነው። እንደ ማንኛውም ሙስሊም ማህበረሰብ ጉዳዩ ያገባኛልና ይመለከተኛል ከሚለው አካል እንደ ማንኛውም ሰው እየተከታተልን ያለ ነው።
ጥሩ።
የቀድሞ የሸሪያ ፍርድ ቤት ፕሬዚዳንትም ሁኜ ያገለገልኩበት ወቅት ያው እንደሚታወቀው
ቅርበት አለ ለጉዳዩ። እሺ፣ በመፍትሄ አፈላላጊ ኮሚቴ ውስጥም የነበሩ ናቸው። ጥሩ።
ብስሚላህ፣ መሐመድ አባተ እባላለሁ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት።
እሺ፣ ቀጥል ቀጥል፣ ችግር የለም።
መሐመድ አባተ እባላለሁኝ። መሐመድ አባተ እባላለሁ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል የቦርድ ሰብሳቢ ነኝ።
ከአንተ ልጀምር። እኔ ያው አንቱ እያልኩ መጥራት ስለማልችል ትንሽ ይቸገራለሁ። አንቱ አንተ እያልኩ እንዳልቀላቅል የእምነት አባት አንተ ባይባልም ግን አንተ እያልኩ ብቀጥል ፍቃድህ ከሆነ።
እምነት አባት የለውም እኮ፣ እኛ በተለምዶ የእምነት አባት እያልን እምነት ልጅ እያደረግን በእምነት ውስጥ ያሉ ሰዎችን አባት አደረግናቸውና ችግር ሆነ።
እሺ፣ ምንድን ነው ዛሬ የተገናኘንበት ሀሳብ? የሆነውን ነገር ከጅምሩ ለማስረዳት ያህል ትንሽ እንደ አጠቃላይ አሁን ያለው አንድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሲባል በጽንሰ ሀሳብ ደረጃ ምን ምን ነገሮችን አካቶ ምንድን ነው ጠቅላይ ምክር ቤት እንዲባል ያስቻለው ነገር፣ እሱ በተቋም ደረጃ ምንድን ነው የሚሰራው የሚለውን ነገር ብናየው ደስ ይለኛል።
ቢስሚላህ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአጠቃላይ የሙስሊሞችን መሰረታዊ የሆኑ እምነታዊና ሀገራዊ ጉዳዮች የሚመለከት ያንን ደግሞ የሚያስፈጽም ተቋም ነው። ምንድን ነው የሚሰራው የሚለው እንዳለ ሆኖ ምንድን ነው መስራት ያለበት እስካሁን በዚህ ደረጃ ስሙንና የሚወክለውን ሕዝብ በሚመጥን ደረጃ ያለበት ሁኔታ ባለመኖሩ መሆን ያለበት ምንድን ነው? ይሄ ምክር ቤት አንደኛ የሙስሊሙን ሁለንተናዊ የሆኑ ጉዳዮች ማስፈጸም፣ በተለይም ደግሞ በሀገር አቀፍ ደረጃ የተለያዩ ፖሊሲዎች፣ የተለያዩ አዋጆች በሚወጡበት ሰዓት ከፍተኛውን ሙስሊም ማህበረሰብ በሀገሪቷ ውስጥ እንደሚወክል ሁሉ በ50 ሚሊዮን እና ከዛ በላይ የሚሆነውን ሙስሊም ማህበረሰብ እንደሚወክል ሁሉ በእነዚህ በሚወጡ ፖሊሲዎች፣ አዋጆች ዙሪያ ሀገራችንን ሊመጥን በሚችል መልኩ እንዲወጡ የበኩሉን አስተዋጽኦ ማበረከት ይጠበቅበታል። ከዚህ ባሻገር ደግሞ በሀገር አቀፍና በዓለም አቀፍ ደረጃ ሙስሊሙን ማህበረሰብ በመወከል እንደ ኢትዮጵያም ሀገርን በመወከል በሙስሊሙ ደረጃ አስፈላጊ የሆኑ ተሳትፎዎችና መልካም የሆኑ አበርክቶችን ማድረግ ነው የሚጠበቅበት። ከዚህ ባሻገር ደግሞ በሀገር ውስጥ ያሉ ሙስሊሞችን እንደ አባት በማቀፍ ለእነሱም ደግሞ ከለላና ጥላ በመሆን የሚፈልጓቸውን የተለያዩ አገልግሎቶች መስጠት ነው። እነዚህ አገልግሎቶችን ይሰጣል። በዚህ ደረጃ ለሙስሊሙ ማህበረሰብ ከፍተኛ የሆነ አለኝታ የሆነ ተቋም እንዲሆን ወደ መንግስትም ይሁን ወደ ተለያዩ አካላቶች formally officially መቅረብ ያለባቸው ጥያቄዎች በሚኖሩበት ጊዜ ሙስሊሙን በመወከል እነዛ ጥያቄዎችን በማቅረብ ምላሽ እንዲያገኙ ማድረግ እና ሙስሊሙን ማህበረሰብ አንድነቱን የቆየውን አንድነት የሚያስጠብቅ እንዲሁም ደግሞ የሙስሊሙን ማህበረሰብ መሰረታዊ የሆኑ ችግሮች መፍታት የሚችል፣ የተለያዩ የአስተሳሰብ ልዩነቶች ሊኖሩ ይችላሉ በየትኛውም ተጨባጭ ሁኔታ፣ ያንን ደግሞ ቁጭ ብሎ ባለሙያዎችን ከሃይማኖትም አንጻር ከሌላም አንጻር የሚያስፈልጉ ጉዳዮች ካሉ ባለሙያዎችን በመመደብ ጥልቅ የሆነ ጥናት እንዲያጠኑ በማድረግ ለሙስሊሙ ማህበረሰብ ሀገራዊ ሚናውን በሚያጎላ መልኩ የእርስ በርስ ትስስሩን ደግሞ ከፍ በሚያደርግ መልኩ ምክረ ሀሳቦችን የመለገስ ስራ መስራት እና በአጠቃላይ ለሙስሊሙ ማህበረሰብ እንደ ጥላ ሆኖ በሀገር ውስጥ አስፈላጊ የሆነውን አዎንታዊ ሚና መጫወት የሚጠበቅበት ድርጅት ነው። አሁን በአዋጅ የተቋቋመ ድርጅት ስለሆነ ጠቅላይ ምክር ቤቱነቱ ምንድን ነው የሚያሳየው? የተለያዩ ምክር ቤቶች አሉ በክልል ደረጃ ያሉ። እነዛ ምክር ቤቶችን በአንድ ላይ በሚያውጣጡት ደረጃ እያንዳንዱ የክልል ምክር ቤት ያውጣጣና ህዝብ የክልል ምክር ቤቶቹን ከመረጠ በኋላ ጠቅላይ ምክር ቤቱን ይሾማል ማለት ነው። በዚህ እነዛን ሁሉ ጠቅልሎ ለእነሱም ደግሞ ጥላ ሆኖ ቅድም ያልኳቸውንና የተለያዩ ስራዎችን መስራት የሚጠበቅበት የኢትዮጵያ ሙስሊሞች ወኪል ተቋም ነው ማለት ይቻላል።
አይ፣ አሁን አዋጅ ወጣለት ስትል አሁን ነው እውቅና የአዋጅ እውቅና ያገኘው? ከዚህ በፊት አልነበረው?
ከዚህ በፊት የአዋጅ እውቅና አልነበረውም። ህጋዊ ሰውነት ኖሮት አልነበረም ሲንቀሳቀስ የነበረው። ይሄ እንግዲህ ምንድን ነው፣ ከዚህ በፊት የነበሩ ስርዓቶች ህዝበ ሙስሊሙ የሚገባውን መሰረታዊ የሆኑ ጥያቄዎች ምላሽ ባለመስጠታቸው ምክንያት የተፈጠረ ችግር ነው። በሀገር ውስጥ ያለን ዜጋ በቁጥሩ ይነስም ይብዛም ማክበር ከመንግስታትና ከስርዓቶቻቸው ይጠበቃል። ቁጥሩ ስለበዛና ስላነሰ አይደለም። ዜጋን እንደ ዜጋ ማክበር፣ የዜጋ ጥያቄዎችን ደግሞ ምላሽ መስጠት ተገቢ ነው። ከአንድ ስርዓት የሚጠበቅ ጉዳይ ነው። በተለይ ደግሞ ሃይማኖታዊ ሲሆን ደግሞ የበለጠ ትኩረት የሚሻ ጉዳይ ነው። Sensitive area ስለሆነ ማለት ነው። እና ጥያቄው ኢትዮጵያ በዘመናዊ ሕግ መተዳደር ከጀመረችበት ጊዜ ጀምሮ እየተነሳ የነበረ ጥያቄ ቢሆንም፣ ብዙ መስዋዕትነት አባቶቻችን የከፈሉበት ጥያቄ ቢሆንም ምላሽ ሳያገኝ ቀርቶ በቅርብ ነው የለውጡ መንግስት ዶክተር አብይ አህመድ ከመጡ በኋላ በህዝብ ተወካዮች ምክር ቤት ቀርቦ ምላሽ ያገኘውና ከዛ በፊት የነበረው እንደ ማንኛውም አምስት ሰው እንደሚያቋቁመው ተራ NGO ድርጅትና በየ2 አመቱ ይሁን በምናምን እያደሰ እንትኑን ህልውናውን በ NGO ደረጃ አድርጎ የሚንቀሳቀስ ነበር። ይሄ በእርግጥ ለሙስሊሙ ሳይሆን ለአጠቃላይ ለኢትዮጵያና ኢትዮጵያን ሲመሩ ለነበሩ ስርዓቶች አሳፋሪ የሆነ ነገር ሆኖ ያለፈ ነው እና አሁን በቅርብ ነው ከ3 አመት ምናምን ገደማ ነው ህጋዊ እውቅና አግኝቶ የተቋቋመው።
ጥሩ፣ ተጨማሪ ሀሳብ አለ?
የኢትዮጵያ እስልምና ጠቅላይ ምክር ቤት ጠቅላይ ያስደረገው ያው እንደሚታወቀው ኢትዮጵያ አሁን ባለችበት status ወይም ሁኔታ በተለያዩ የፌዴራል ክልላዊ መንግስታቶች አሉ። በዛው መንግስታቶች ደግሞ የተለያዩ ሙስሊም ማህበረሰቦች አሉ። በዛ ያሉ ማህበረሰቦች የራሳቸው ጠቅላይ ምክር ቤት አላቸው። እያንዳንዳቸው የጠቅላይ ምክር ቤቱ ስብስብ ስለነበረ ስለሚሆን ጠቅላይ ምክር ቤት የሚሆነው በዚህ ዙሪያ ላይ ጠቅላይ ያሰኘበት ምክንያት የሁሉም ክልሎችና ማህበረሰቦች አጠቃላይ ወኪል ስለሆነ ነው ጠቅላይ ምክር ቤት ተብሎ በፌዴራል ደረጃ የተቋቋመው ማለት ነው።
ለምን የክልል ምክር ቤት የሚባለው የክልል መጅሊስ ላይ ያሉ ሰዎች በህዝብ የተመረጡ ናቸው እንዴ?
ከዚህ ቀደም የነበረው trend እንግዲህ በ1968 ጀምሮ ነው የኢትዮጵያ እስልምና ጉዳዮች መስረታ የተጀመረው። ከዛ ጊዜ ጀምሮ ያው የመጀመሪያ መስራች የነበሩት የሃይማኖት ሊቃውንትና ዑለማዎች ተሰባስበው ከሁሉም ክልል ላይ ነው ለመጀመር የጀመሩት በህዝብ።
እንጂ በህዝብ የተመረጡ
ከዛ በኋላ ግን የምርጫ ብዙ ጊዜ የተለያዩ ጊዜ ምርጫዎች ተካሂደዋል። ይህ ምርጫ ያው ከታች ከመስጂድ ጀምሮ እስከ ፌዴራል፣ ከመስጂድ ወረዳ፣ ከዞን፣ ክልል እንደገና ፌዴራል እያለ እንደዚህ እየተዋቀረ የመጣበት ብዙ የምርጫ ሂደቶች ተካሂደዋል። ያው እንደሚታወቀው በዚህ የምርጫ ሂደት ላይ የመጨረሻውና ህዝብ ሙስሊሙን ማነው ያላሳተፈና ያገለለ በካድሬዎች ታፍኖ የተደረገው የምርጫ ሂደት 2005 ነው። ምናልባት ከሙስሊሙ የእንቅስቃሴ በኋላ የተደረገ ነው። ግን ከዛ በፊት የነበረ ወቅት የተለያዩ ምርጫዎች ደረጃቸውን ጠብቀው ያው በነበረው ሂደት ምንም የጠራና የተሳካ ባይሆንም ከክልል የተመረጡ ሰዎች መጥተው እዚህ ፌዴራል ላይ የሚዋቀር ጠቅላይ ምክር ቤት ስለነበረ ጠቅላይ ምክር ቤት የሚለው ከዚህ አኳያ ቢታይ ጥሩ ነው ነው።
ጥሩ። ግን ከዛ በተጨማሪ አንድ ሀሳብ ላንሳ፣ እሱ ላይ ተጨማሪ እንድታረግ ብዬ ነው። ለምሳሌ አሁን ይሄ ቀደም ሲል እንደነገርከኝ ይሄ የእምነት ተቋም እንደመሆኑ መጠን በተለያየ ሁኔታ ሰዎች እንግዲህ በምርጫ የሚካሄድባቸው ቦታዎች አሉ፣ ምርጫ የማይከናወንባቸው ቦታዎች አሉ። በእንደዚህ አይነት የእምነት ተቋም ላይ ሰዎች በትምህርት ወይም በእውቀት ደረጃቸው ሊመጡ ይችላሉ እንጂ በምርጫ እንዴት ሊመጡ ይችላሉ? ክልል ላይ ምርጫ ተካሂዶ ከሆነ እሱ በራሱ ልክ ነው ወይ የሚለውን ሀሳብ አንድ ላይ አያይዘህ እንድትመልስልኝ ብዬ ነው።
መጀመሪያ አሁን ያሉ የክልል ከፍተኛ እስልምና ጉዳዮች በህዝብ ተመርጠዋል ወይ የሚለው እንደሚታወቀው እስከ ለውጡ አሁን የለውጥ መንግስት ነው ያለው፣ መጅሊሱን በለውጥ ሂደት ውስጥ ነው ያለው። ያ እስከመጣበት ጊዜ ድረስ ህዝበ ሙስሊሙ ምርጫዎቹ ህዝባዊ በሆነ መልኩና ገለልተኛ በሆነ መልኩ መደረግ አለበት ሲል ቆይቷል። ያ ግን በመንግስት ቀድሞ በነበረው ስርዓት አፈና ምክንያት የራሱን ካድሬ እየመለመለ የሚያስቀምጥበት፣ ከህዝበ ሙስሊሙ ፍላጎት ውጪ አመራሮች የሚጫኑበት ተጨባጭ ሁኔታ ነው ያለፈው። ያ ሁኔታ ደግሞ የድምጻችን ይሰማን ትግልና ንቅናቄ ፈጥሯል። የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴን አዋቅሮ በዓለም አቀፍ ደረጃ ከፍተኛ የሆነ፣ በኢትዮጵያ ደረጃ ደግሞ ትልልቅ ሰዎች የቀድሞው የኢትዮጵያ ፕሬዝዳንት ነጋሶ ጊዳዳን ጨምሮ፣ ከዚህ ዓለም የተለዩት ፕሮፌሰር መስፍን ወልደ ማርያምን ጨምሮ፣ በወቅቱ የነበሩ በዓለም አቀፍም ደረጃ ደግሞ ትልልቅ እነ የሰው መብት ተከራካሪ ድርጅቶች ጭምር፣ በጣም ትልልቅ ድርጅቶች በ UN ደረጃ 128 ሀገራት ባሉበት የድምጻችን ይሰማ እንቅስቃሴ ምንድን ነው? ሰላማዊና ህጋዊ የሆነ እንቅስቃሴ ነው ወይስ አይደለም? ከአክራሪነት ጋር ምን ግንኙነት አለው? ብለው መጨረሻ ላይ የመብትና የሰላም ትግል መሆኑን ያመኑበት፣ ከዚህም ባሻገር ደግሞ በወቅቱ በሙስሊሙ ማህበረሰብ ላይ ከፍተኛ የሆነ በደል ሲፈጥሩ የነበረውን ስርዓት እንደ ስርዓት በሀገር ውስጥ ብቻም ሳይሆን በውጭ በአፍሪካ ደረጃ በሰብአዊ መብትና ይሄንን ጉዳይ ለሚከታተል ፍርድ ቤት ክስ መስርተን ክሱ ተቀባይነት አግኝቶ መንግስት ምላሽ እስኪሰጥበት ድረስና መረጃና ማስረጃ ምዘና ውስጥ እስኪገባበት ጊዜ የተሄደበት እንቅስቃሴ ነው። እንቅስቃሴው በስነ ልቦና ከፍታ፣ ከዚህም ባሻገር ደግሞ ሰላማዊና ህጋዊነቱን ጠብቆ ተራራን ያንቀጠቀጥኩ ትውልድ ነኝ የሚለውን አካል ያንቀጠቀጠና በኢትዮጵያ ደረጃ ደግሞ ከ97 በኋላ ሁሉም በከፍተኛ ሐዘን በከፍተኛ የሆነ ፍርሃት አርምሞ ውስጥ በነበረበት ሰዓት ይሄንን ስርዓት ታግሎ መንበሩን አንቀጥቅጦ ከዛ በኋላ ደግሞ ለቄሮና ፋኖ ትግሎች ተነስተው ስርዓቱ እንዲለወጥ ያደረገ እንቅስቃሴ አልፏል። ይህ እንቅስቃሴ የተደረገበት ምክንያት ህዝቡ የሚወክለውን ሰው በተቋሙ ላይ ማምጣት ያ ስርዓት ስላልፈቀደለት የተደረገ እና indoctrination ም የተጀመረበት ሁኔታ ስለነበረ ነው። ከዛ በኋላ የመጣው ሁኔታ ምንድን ነው? ልክ ለውጡ እንደመጣ በአጠቃላይ ከስርዓቱ ጋር ሆነው ህዝበ ሙስሊሙን ሲያሳስሩ፣ ህዝበ ሙስሊሙን ሲያስገድሉ፣ ንብረቱን ሲያዘርፉ፣ ከተለያዩ ተቋምና ከስራ ገበታ ውስጥ ሲያባርሩ፣ ሀገሩንም ለቆ እንዲሄድ ሲያደርጉ የነበሩ በሐሰት ምስክርነት ተደራጅተው በ22 እና በ30 መዝገብ ላይ በስም አሁንም ድረስ የምናውቃቸው ሰዎች ልክ ለውጡ እንደመጣ ከፍተኛ የሆነ የበቀል እርምጃ ይወሰድብናል፣ አለቀልን ብለው ሲደነግጡ የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴን ሲመሩ የነበሩ እንደነ ኡስታዝ አቡበከር አህመድ፣ እንደነ ኡስታዝ ካሚል ሸምሱ የመሳሰሉ ወጥተው እኛ ይህንን ስርዓት ታግለናል፣ ለውጥ ለማምጣት ብዙ ሂደቶችን ሂደናል። ነገር ግን አሁን በዚህ አይነት ሁኔታ ለውጥ በሚመጣበት ጊዜ በቀልን አይደለም ለህዝብ የምናወርሰው። በማዕከላዊ ራቁታችንን ሲገርፉን፣ ሃይላንድ ሲያንጠለጥሉብን፣ የተለያዩ ችግር መከራና ገፈት እንድንቀምስ ሲያደርጉን የነበሩ ሰዎችን ሁሉ ይቅር ብለናል። በዚሁ በሙስሊም ስም በተቋም ውስጥ ገብተው በካድሬነት ያን ሁሉ ሲያደርጉ የነበሩ ሰዎችንም እነሱ ደግሞ የቀረቡ ናቸውና ይቅር ብለናል ብለው በኢትዮጵያ ቴሌቪዥንና በመንግስት ሚዲያዎች ነው የተናገሩት። ይህንን በማድረጋቸው ምክንያት ስንትና ስንት ገፈትና መከራ ሲቀምስ የነበረው ሙስሊም ማህበረሰብ ለመሪዎቹ ታዛዥ ከመሆኑ የተነሳ ጉዳዩን ባያምንበትም እንኳን ማለት ነው፣ ቀድሞ ባይመክርበትም እንኳን ማለት ነው፣ የድምጻችን ይሰማ እንቅስቃሴና የመፍትሄ አፈላላጊ ኮሚቴው ሂደት በሙሉ በአሚር መታዘዝ ስለሆነ ተቀብሏል። ከዛ በኋላ የተባለው ነገር ምንድን ነው? ምክር ቤቶቹ ባሉበት ጠቅላይ ምክር ቤት ተብሎ በሙፍቲ የሚመራው 26 የዑለሞች ኮሚቴና ሰባት ቦርዶች እንዲቋቋሙ ተደረገና የሚፈለገው የሆነ ህዝባዊ ምርጫ እስኪደረግ ድረስ ማለት ነው፣ እስኪደረግ ድረስ እነዚህ 26ቱና ሰባቱ ቦርዶች ለምርጫ ምን እንዲሉ እንዲያመቻቹ፣ ያንን ለማመቻቸት ደግሞ በዚሁ ደረጃ በየክልሉ ምክር ቤቶችን እንዲያቋቁሙ ከፍተኛ ምክር ቤቶችን ተባለ። በዛ ደረጃ ላይ ነው ማለት ነው እነዚህ የክልል ምክር ቤቶች ፌዴራል መጅሊሱ ያዋቀራቸው ማለት ነው። ፌዴራል መጅሊሱ አዋቅሯቸው ሲያበቃ ራሱ
ስልጣን ነበረ ወይ? ፌዴራል መጅሊሱ ያን የማዋቀር ስልጣን ነበረ ወይ? ክልሎቹን የማዋቀር ስልጣን ነበረ ወይ? ምክንያቱም
በመጀመሪያ ደረጃ ስልጣን አለውና ስልጣን የለውም ለማለት ማለት ነው። በመጀመሪያ ደረጃ ራሱን የቻለ መተዳደሪያ ደንብ ያለው፣ ህጋዊ ሰውነት ያለውና በህዝብ ህጋዊ ቅቡልነት ያለው አካል አልነበረም። ስላልነበረ
መጀመሪያ የነበረው ህጉስ፣ መጀመሪያ የነበረው ህገ ደንብስ ምንድን ነበር? እስካሁን ሲተዳደርበት የነበረው?
በመጀመሪያ የነበረው ህገ ደንብ እንዳለ ሆኖ ማለት ነው። በመጀመሪያ የነበረው ህገ ደንብማ ህዝበ ሙስሊሙን አንድ ላይ አቅፎ ህዝባዊ ቅቡልነት ባገኘ መልኩ ጠቅላላ ጉባኤ መመስረት ያልቻለ፣ በጠቅላላ ጉባኤ ተመስርቶና ይሾሙ የነበሩ ፕሬዝዳንቶች መስመሩን ተከትለው በዛ ደረጃ ይመጡ ያልነበሩ ናቸው። በዚህ ደረጃ ብዙ ማንሳት እንችላለን። ህገወጥ የነበረ መሆኑን ለማሳየት አንደኛ ሙሉ ለሙሉ ህዝባዊ ቅቡልነት የሌለው መሆኑን ነው። ሁለተኛ በህዝብ ፍላጎት አይደለም የሚደረግ የነበረው፣ ካድሬ መሾም ነው የሚሆነው። ከዛ በተረፈ ደግሞ ፕሬዝዳንት ሲሾም ከጠቅላላ ጉባኤ ነው አይደል የሚሾመው? ጠቅላላ ጉባኤው ህዝብ የመረጠውን ነው ብለን assume ካደረገን ካሰብን ማለት ነው ህገወጥ ነው ተብሏል።
በህገ ወጥነት ውስጥ ግን እሺ ተመርጦ ተቀምጧልና ከተባለ በዚህ ውስጥ ፕሬዝዳንት ሆነው የተሾሙ ሰዎች ሁሉ በጠቅላላ ጉባኤ ውስጥ ሁሉ የሌሉ ናቸው። ለምሳሌ የመጨረሻውን ውሰድ፣ ሼክ መሐመድ አሚን ማለት ነው። ዛሬ የቱርክ የዲያስፖራ ክፍል ኃላፊ የሆኑት ማለት ነው። እኒህ ሰው ጥሩ ሰው ናቸው። በአካባቢያቸውም ደግሞ በጤናው ዘርፍ ጥሩ አበርክቶ ሲያደርጉ የነበሩ ናቸው። በምርጫ ውስጥም አልተሳተፉም፣ በጠቅላላ ጉባኤ ውስጥም የሉ። እነዚህ ትመጥተው እንዲሾሙ የተደረገው። ከሳቸው በፊት የነበረው ደግሞ ማን ናቸው? ሸኺያር ናቸው። ሸኺያር ትልቅ ዓሊም ናቸው። ምክር ቤት ውስጥም ከገቡ በኋላ በጣም በከፍተኛ ደረጃ ለነ ዶክተር ሽፈራው challenge የሆኑ ሰው ናቸው። ሸኺያር በጣም ጥሩ ሰው ናቸው ማለት ነው። እዚህ ጋር ሲመጡ ግን የመጡት ከጠቅላላ ጉባኤ ተስበው አይደለም። ስለዚህ መተዳደሪያ ደንብ በመኖሩ ምክንያት እዛ ጋር የተሰራው ስርዓት ትክክል ነው ማለት አይቻልም። ራሱ መስመሩ መጀመሪያ ጠቅላላው ጉባኤ የተሄደበት ሂደት ህገወጥ ነው። ሁለተኛ በህገወጥ መልኩ የተቋቋመው ጠቅላላ ጉባኤ ውስጥ ደግሞ ሰው እየተሳበ አይደለም የክልልና የጠቅላይ ምክር ቤቱ ፕሬዝዳንት የሚሆኑት። ስለዚህ ፈጽሞ ህዝባዊ መሰረቱ የተናጋ ነው ማለት ነው።
እንደዛ ከሆነ ለምሳሌ አሁን ያለው የቀደም ሲል በነበረው ሂደት
ሌላ በተጨማሪም እንደዚሁ ሶስተኛ ምሳሌ ለምንወስደው ሸህ መሐመድ ሳፊ ከሸህ መሐመድ ኸይር በፊት የነበሩት እንደዚሁ ጅዳ የሚኖሩ፣ ጅዳ ማህበረሰብ እዛ ነዋሪ የነበሩ፣ ለ30 ዓመት በላይ ከኢትዮጵያ ውጭ የነበሩ ከጅዳ ላይ ብድግ አድርገው ተነስተው እዚህ የመጅሊስ ጠቅላይ ምክር ቤት ሰብሳቢ ፕሬዚዳንት ነው ተሹመዋል። ይሄ የሚያሳየው ምንድነው? በፊት የነበረው ስርዓትና አካሄድ የህዝብን ፍላጎት ያላካተተ፣ ደረጃውን የጠበቀ፣ ቀቡልነት የሌለውና መንግስት በጊዜ የነበሩ መንግስታቶች የሚፈልጉትና ለስርዓቱ አጎብዳጅና ታዛዥ የሚሆኑትን ሰዎች ፈልጎ የመሾምና የማስቀመጥ የአማና ጠባቂነት፣ የነሱን የአማና ጠባቂነት እንጂ የህዝብን ወይም የሃይማኖቱን ልዕልናና የህዝቦችን ፍላጎት የሚያስጠብቅ አካሄድ እየተሄደ አይደለም። ለዛ ነው በመጨረሻም የአህባሽ እንቅስቃሴ መጥቶ ህዝቡ ላይ በሚጫንበት ጊዜ እንደውም ከዚህ አገሪቱ የኢትዮጵያ ሙስሊሞች ማህበረሰብ እንደሚታወቀው ሱኒ የሆነ ማህበረሰብ ነው።
እሱ ላይ እንመለስበታለን።
ሌላው አራተኛው ነጥብ ምንድን ነው? ከህግ አንጻር ማለት ነው። ይሄ በጣም ጥሩ ጥያቄ እኮ ነው ያነሳው። ቅድም የተነሱ ነጥቦች ለህዝብ ግልጽ ይመስሉኛል። ይሄ ድርጅት NGO ነው። NGO ማንንም ወደ እኔ ግባ ብሎ ማስገደድ የሚችል ድርጅት አይደለም። በጣም ተራ ማንም አሁን እዚህ ጋር ስንት አምስት አለን አይደለ? ተነስተን የሆነ NGO እንደምናቋቁመው ማለት ነው። ሊያፈርሰው ምንም ሊለው የሚችለው ማን ነው? መንግስት ነው። በየጊዜው የሚቆጣጠረው ነው። ደንብና መመሪያ የሚያወጣለት ነው። አሁን ባለው status ላይ ግን ሲቋቋም ደንቡንም መመሪያው የሚያወጣው ራሱ ነው። የሚወጡ አዋጅ ከዛ በኋላ ቀጥሎ የሚወጣው ደንብ ደግሞ በነጋሪት ጋዜጣ እንትን የሚል ነው፣ የሚታተም ነው። ከዛ በኋላ ደግሞ የህግ አስገዳጅነት ያለው ነው። በራሱ ህጋዊ ሰውነት ያለው ነው። ያ ድርጅት ማለት ነው የህዝቡን ጥያቄ ወደ ጎን በማለት ስርዓቱ በ NGO ደረጃ የህግ አስገዳጅነት እንዳይኖር አድርጎ የመሰረተውና የዛ ስርዓት አሻንጉሊት የነበረ ነው እንጂ ዛሬ መተህ ጠቅላላ ጉባኤ ነው እንደዚህ ህጋዊ የምትለው አይደለም። ሆኖም ግን ማለት ነው በየትኛውም ተጨባጭ ሁኔታ የሚያልፉ ተመክሮዎች ማለት ነው እንደ ተሞክሮ መያዝ አለባቸው። የዛን ጊዜ እስኪ መተዳደሪያ ደንባቸው ምን ይመስል ነበረ፣ የሚጠቅም ነገር አለው ወይ፣ የሚጎዳት ነገር አለው ወይ የሚለው ነገር መታየት አለበት። ስለዚህ ይሄ ዘጠኝ ኮሚቴ transform ለማድረግ የተመሰረተው ዘጠኙ የኢትዮጵያ ሙስሊሞች
ሸራተን የነበረው ማለት ነው።
ማለት ነው መጨረሻ ላይ በሸራተን ሚያዝያ 23 ላይ ይሄንን ጠቅላላ ጉባኤ በሙፍቲ የሚመራውን assign ያደረገው ማለት ነው ለ transform ለማድረግ ለማሸጋገር assign ያደረገው ሚያዝያ 23 2011 ላይ ይህ ኮሚቴ መተዳደሪያ ደንቡን ሲያዘጋጅ ማለት ነው አሁን ሰፋ ያለና ህጋዊ ሰውነት ሊያገኝ የሚችልበት ተጨባጭ ሁኔታ ያለበት ስለሆነ ያደረገው ነገር ምንድን ነው? የቀድሞ መተዳደሪያ ደንቦችን በየጊዜው የነበሩትን አይቷል። ከዚህ ባሻገር ደግሞ በዓለም አቀፍ ደረጃ ያሉ የእስልምና ምክር ቤቶች የሚቋቋሙበት ተጨባጭ ሁኔታ ምንድን ነው የሚለውን ነገር በደንብ አድርጎ አጥንቷል። ባለሙያዎችን በደንብ አድርጎ በጥልቀት የተሰራ የነበረ መተዳደሪያ ደንብ ነው። ስለዚህ transform ለማድረግ ነው፣ ለመሸጋገር
እኮ አሁን እሱን ለማዘጋጀት በሚደረግበት ጊዜ 6 ወር ነበር አይደል የተሰጣቸው? የ6 ወር ጊዜ ቆይታ ነበር የሰጠው። 6 ወር እንግዲህ እንደምናውቀው አሁን ልደትም ለማዘጋጀት በጣም ከባድ ይመስለኛል። 6 ወር ውስጥ በጣም አጭር ጊዜ ነው። 3 ዓመት ፈጅቷል። እሱ በራሱ አነጋጋሪ ነበር ለማለት ይቻላል።
ይህም በተመለከተ እኮ 6 ወር እነዚህን በኢትዮጵያ እስልምና የጋራ ለውጥ ኮሚቴ ላይ የተሰየሙትና በዚህ የመተዳደሪያ ደንብ ማዘጋጀት ሂደት ላይ የነበሩ ሰዎች አንደኛ ዓለም አቀፍ እውቀት ያላቸው፣ ከኢትዮጵያ አልፎ ዓለም አቀፍ organization ን የተለያዩ መመሪያዎችና መተዳደሪያ ደንቦችን ህገ መንግስታቸውን ሲቀርጹ የነበሩት ዶክተር መሐመድ ሀቢብ፣ ፕሮፌሰር መሐመድ ሀቢብ እና በስሩም ያሉ ሌሎች በህግ ትምህርት ከፍተኛ ዲግሪ ያላቸው ስለነበሩ አንድ በዛን ወቅት እንደምናስታውሰው 6 ወሩ በቂ ነበረ። ለምን እነዚህ ሰዎች ካላቸው እውቀትና ይህንን መነሻ ቅድም እንደተጠቀሰው ያለፈው መተዳደሪያ ደንብና ዓለም አቀፍ ያሉ የእስልምና ምክር ቤቶችን መተዳደሪያ ደንብ መነሻ አድርገው ከራሳቸው ልምድና እውቀት አድርገው አስታውሳለሁ ከ2 ወር ውስጥ በ3 ወር ውስጥ ባልበለጠ ለውይይት ቀርቦ በቢላል ሐበሺ አዳራሽ ላይ ለውይይት የደረሰበት ጊዜ ነበር። ያ ውይይቱና ሂደቱ የህግ አርቃቂ ኮሚቴ
ማንን ነው ውይይቱ ያሳተፈው? አሁን የትኛውም ለምሳሌ እኔ አሁን እንደ አንድ ሙስሊም ማህበረሰብ ነኝ፣ ግን እኔ አልተሳተፍኩበትም።
ሁሉንም ማህበረሰብ።
ማንን አሳትፏል ማለት ይቻላል? በዛኔ በነበረው ሂደት ውስጥ?
በወቅቱ በጊዜ የነበሩ የተለያዩ የማህበረሰብ ክፍል አባላት፣ ታዋቂ ግለሰቦች፣ ኡስታዞች፣ ዑለማዎች፣ በተለይ ከህግ ጋር አግባብ ያላቸው ኤክስፐርቶች ሁሉም በተለያየ ቦታ ያሉትን ተጋብዘው ሰዎች አስተያየትና ግብአት እንዲሰጧቸው ባዘጋጁት ረቂቅ ላይ ግብአት እንዲሰጧቸው ከፍተኛ ጥረት ተደርጓል። ይህ የመተዳደሪያ ደንቡ ወደ መሬት ለማውረድ የነበረው ኮሚቴ የራሱ ዝግጁነትና ፈቃደኝነት ወደ ኋላ የዘገየ በመሆኑ እንጂ ይህን ያህል 3 አመት ሙሉ መዘግየት አለበት ብለን አናምንም። ሀታ የጠቅላላ ምክር ቤቱ እኮ በ3 አመት ሂደቱ ላይ አመታዊ ኮንፈረንሶችን እንኳን ለማድረግ ፍቃደኛ ያልሆነና የክልል መጅልሶችና የምክር ቤት አባላቶች በደብዳቤ ጭምር ጠቅላላ ጉባኤ ይደረግ እየተባለ ደብዳቤዎች የጎረፉበትም ወቅት እናስታውሳለን። ስለዚህ ምናልባት በውስጥ የነበረ የማን ነው ወደ መሬት አሁን ይሄ አዋጅ ሲባል አዋጅ ህግ፣ ህጋዊነትና ተጠሪነት ነው። ተጠሪ ያለው ህግ አለ። እንደገና ደግሞ አስገዳጅ የሆነ ነገሮች አሉ። እነዛ ሊመነጩ የሚሆኑት በአዋጅ የተቋቋመ አንድ መስሪያ ቤት የራሱ ህገ ደንብ ይኖረዋል። ያ ህገ ደንብ ነው ገዥ ሆኖ ከአዋጁ ለጥቆ አስገዳጅ የሆነ ገዥ የሆነ ሀሳብ ስለሆነ ማለት ነው።
አሁን መተዳደሪያ ደንቡ ጸድቋል አይደል?
ጸድቋል።
ጸድቋል። ማን አጸደቀው?
ከዛ በፊት የ6 ወር የጊዜ ገደቡን በተመለከተ አንዳንድ ነገሮች ብል ደስ ይለኛል።
ማይኩን ወደ ራስ አስጠጋውና
የ6 ወር የጊዜ ገደቡ በቂ ነበር ወይ የሚል
አንድ 10 ደቂቃ ብቻ ታገሰና ከ10 ደቂቃ በኋላ በርካታ አድማጮች አሉ እያለኝ ነው። 10 ደቂቃ እንቆይና አድማጮች እናስገባለን። ግድ የለም።
የ6 ወር የጊዜ ገደቡን በተመለከተ በጣም አከራካሪ የሆነ ጥያቄ የሚነሳበት ነገር ነውና ጥሩ አድርገህ አንስተኸዋል። በእርግጥ ጊዜው በቂ ነው ወይ የሚለው ነገር ምን እንዲሰሩ ነው የተመደቡት ከሚለው ጋር ነው የሚካሄደው። እነዚህ ሰዎች እንዲሰሩ የተሰጣቸው አራት መሰረታዊ ነጥብ ነው። ከ500 በላይ ጉባኤተኛ ባለበት የኢትዮጵያ ሙስሊሞች የጋራ ኮሚቴ ዘጠኙ የሰጣቸው በሚያዝያ 23 2011 አንደኛ የቆየውን የሙስሊሙን አንድነት እንዲያስጠብቁ አንድ፣ ሁለተኛ መተዳደሪያ ደንብ ተዘጋጅቷል። አመት ምናምን የፈጀ ማለት ነው። ቅድም ባልኩ አግባብ የተዘጋጀው መተዳደሪያ ደንብ ይህንን ተጨማሪ ውይይት አድርጎ ማጸደቅ። ሶስተኛ የዑለሞች የአንድነትና የትብብር ሰነድ አለ። እኔ detail አውቀዋለሁ ሁለቱንም። ይህንን ሰነድ ደግሞ ተጨማሪ ውይይት አድርጎ ለሚመለከታቸው አካሎች ማጸደቅ። በአራተኛ ደረጃ ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህጋዊ ሰውነት እንዲያገኝ አስፈላጊውን የሆነ ተቋማዊ ስራ መስራት ነው። እነዚህ ሂደቶች በትክክለኛ የሆነ schedule ወጥቷቸው ከተሰሩ 6 ወር በቂ ነው። በተለያዩ አግባብና ሀገራችን በነበረችበት ተጨባጭ ሁኔታ ደግሞ አስቸጋሪ ሆኖ ተጨማሪ ጊዜ ሊፈልጉ ይችላሉ። እነዛ ተጨማሪ ጊዜዎች ሲፈልጉ ማድረግ ያለባቸው ነገር ምንድን ነው? የሚመለከተውን አካል ጠርተው ይሄንን ስራ ሰርተናል፣ ነገር ግን አልበቃንም ጊዜውና ተጨማሪ ጊዜ ያስፈልገናል ማለት አለባቸው። ዋናው ነጥብ ግን ምንድነው? ፍላጎት ያለመኖር ጉዳይ ነው። እነዚህ የተባሉትን አራት ነጥቦች ለማስተግበር ከገቡበት ጊዜ ጀምሮ እስከ አሁኗ ሰዓት ድረስ ህዝባዊ ከፍተኛ ጥያቄ እስከተነሳበት ጊዜ ፍላጎት አልነበራቸውም። መከራከሪያ አጀንዳ ያደረጉት ምንድነው? ለ6 ወር የሚባል ሰነድ የለም ነው። እውነታቸውን እዚህ ጋር ያለ አንድ ክፍተት አለ እንደኔ የሚታየኝ ግን ኮሚቴው በሚወያይበት ጊዜ ዘጠኙም ኮሚቴ ማለት ነው በሚወያይበት ጊዜ 6 ወር የሚለውን ነገር እንዳነሱ ነው። ሁለተኛ ደግሞ በሚያዝያ 23 2011 ኡስታዝ አቡበከር አህመድ እዚያው ያ ሁሉ ሰው በተሰበሰበበት ይሄ መጅሊስ በጊዜያዊነት የተቋቋመው ለ6 ወር ነው ብሎ 500 የሚሆነው ሰው ሙፍቲም እዛው ቁጭ ብለው ሁሉም ባሉበት ሰምተዋል።
የዛን ጊዜ የተቃወመ አካል የለም። ይሄ ብቻም ሳይሆን ዱባይ ላይ ሂደው ባደረጉት ስምምነትና ባለ 17 ያወጡት አቋም መግለጫ ላይ ለ6 ወር የተሰጣቸው መሆኑን ጠቅሰው ጊዜው ግን እንዳልበቃቸውና የሚመለከተውን አካል ሰብስበው ሊያራዝሙ እንደሚችሉ በጽሁፍ ጽፈዋል። ከሙፍቲ ጀምሮ 33ቱን ፈርመውበታል። መጥተው ግን ይሄንን ሳያደርጉ ነው ዝም ብለው እየቀጠሉ ያሉት ማለት ነው። ግልጽ ነው አይደለም? እዛ ጋር በሰነድ የሌለውን ነገር እዚህ ጋር ግን እነሱ ራሳቸው በሰነድ አረጋግጠውታል የ6 ወሩ የሚለውን ጉዳይ ማለት ነው። ይሄ ትልቅ issue አይደለም። እንዳልከውም ደግሞ በጣም በ schedule በተዋቀረ መልኩ ቢሰራ ሊበቃ ይችላል። በተለያየ ምክንያቶች ደግሞ ላይበቃ ይችላል። ይሄ issue አይደለም። ግን ጉዳዩን የተወሰነ ማራዘም 6 ወር ከተባልክ አንድ አመት ልታደርገው ትችላለህ። በጣም ከገፋና ሀገሪቷ በጣም ውጥንቅጡ ስለነበረች ደግሞ በዛ ውስጥ አስተዋጽኦ እያበረከትክ ከሆነ፣ ምክር ቤቱ እኮ በሀገሪቷ ከፍተኛ የሆነ ውጥንቅጥና የህልውና ችግር ውስጥ እኮ ማለት ነው ምንም አይነት አስተዋጽኦ ሊያበረክት እኮ አልቻለም። ምንም አይነት አስተዋጽኦ፣ በጣም ከፍተኛ የሆነ ስህተት ነው የተፈጠረው እና ይሄ የ6 ወሩ ጉዳይ በዚህ ማዕቀፍ ነው መታየት የሚኖርበት።
እንደ አጠቃላይ ግን አሁን ያለውን ተጨባጭ እናንሳና ይሄ እንግዲህ ደንቡንም አጠቃላይ ተቋማዊ መዋቅሩንም አንስተን ይሄ ተቋም መመራት ያለበት ብዙ ሰዎች የሚያነሱት ጥያቄ ስለሆነ ነው፣ clarity ተፈጥሮ መኬድ ስላለበት፣ ይሄ ተቋም መመራት ያለበት structure ኡን በሚያውቁ ወይንም professional በሆኑ አካላቶች፣ ቀኖናው ደግሞ የራሱ ቀኖና አለው አይደል? የራሱ curriculum አለው አይደል? ይሄ ተቋም አለው አይደል? የለውም? የራሱ curriculum የሚመራበት እስካሁን የለው?
እስካሁን የለውም።
ነገር ግን የኔ ጥያቄ ምንድን ነው? ጥሩ ሀሳብ ስላነሳ ነው። የኔ ጥያቄ ምንድን ነው? ይሄ ተቋም መመራት ያለበት
በማን ነው?
በማን ነው? እንግዲህ ምርጫ የሚያስፈልገው እነ ታሜ የሚያነሱት ሀሳብ አለ። ምርጫ በየ5 ዓመቱ መንግስት ሲሾም ሲሻር ምርጫ ይከናወናል። ህዝብ ወጥቶ በነቂስ ህዝብ ወጥቶ ይመርጣል። Political system ሲሆን ይሄ ግን የሃይማኖት ተቋም ነውና የሃይማኖት ተቋም ምርጫ ያስፈልገዋል ወይ? ወጥቶ በህዝብ ምርጫ በህዝብ ፍላጎት አካታች በሆነ መልኩ ነው ወይ የሚመረጠው አካል የሚመረጠው? የሚመረጠውስ አካል እውቀት፣ ስም፣ ዝና፣ የትምህርት ደረጃ፣ ሌሎች qualification ኖች ሊኖሩ ይችላሉ። በዛ ደረጃ ሊመጣ ይችላል ወይ? ታሜ ጥያቄ አለ?
እዚህ ላይ አሁን አንስተዋል ጥያቄው።
እሺ።
ሌሎች ተቋማት ላይ፣ የእምነት ተቋማት ላይ ስንመለከት የራሳቸው ቀኖናዊ ወይም ደግሞ doctrinal የሆነ መርህ አላቸው እና ከዛ አጋዥ የሆኑ አስተዳደራዊ ስራዎችን የሚሰሩ ደግሞ በተጓዳኝ እንትኖች አላቸው። አሁን እዚህ እስልምና ምክር ቤት ላይ የትኛው ነው መንፈሳዊ? ምክንያቱም ቅዱስ ቁርአን እንደሚያዘው የሚቋቋም እንደ ሌሎቹ ተቋማት የለውም ወይ? ማለት ራሱ ለምሳሌ ሲመጣ አሁን ዶክተር፣ ፕሮፌሰር ምናምን ሳይሆን ከስር ጀምሮ ሼኪ ምናምን እያለ ተዋረዶች አሉና በዛ አስተምህሮት መሰረት መምጣት መንፈስ፣ ምክንያቱም መንፈሳዊ structure ኡ ከፈጣሪ ዘንድ የሚመጣ ነው። ስለዚህ ፈጣሪ የሾመው ሰው አለ፣ ፈጣሪ ለዚህ አገልግሎት ብሎ የለየ ሰው አለ እና ያ ሰው ነው መምጣት ያለበት ወይስ ሰዎች ስለተስማሙ አቶ ሼክ ከሌ ወይም አቶ ከሌ የሚባሉት ይምሩን የሚባለው? እነዚህ ሁለቱ እስቲ፣ ምክንያቱም አሁን ስትነግሩ ከጥያቄዎቻችሁ በህጋዊነት ልክ እንደ መንግስት፣ እንደ አንድ ተቋም መንግስታዊ የሆነ secular የሆነ ዓለም ላይ ያሉ ተቋም እንደሚመሰረተው አይነት ነው ተቋሙ ምክር ቤቱ። እሱ ነገር ብትለዩ ሁለተኛው ደግሞ የሚነሱ ጥያቄዎች አሉ።
Clarity መፈጠር አለበት ነው።
ለምሳሌ council ኡ፣ አሁን የተቋቋመው council ሌሎችም የእምነት ተቋማት እንደዚሁ council ብለው አቋቁመዋል እና መንግስት ሁለቱን ነገሮች መንግስት ይሄ ለራሱ እንዲመቸው አድርጎ ያቋቋመው ነው የሚል የሚያነሱ ወገኖች አሉ። በሌላኛው side ደግሞ አይ እኛ የቀደመውን ነባር አስተሳሰብ ይዘን ነው የመጣነው፣ ከቀደምት እንደ ሃይማኖት ተቀባይ አልነበረብንም፣ ከብዙ ትግል በኋላ ነው በአሁኑ መንግስት በይበልጥ ተቀባይነት ያገኘ ነው። ስለዚህ ይሄ ነገር የመንግስት ጣልቃ ገብነት የለም፣ እኛ የራሳችንን እንትን የእምነት አስተሳሰብ የሃይማኖት እንደ ማንኛውም ኢትዮጵያዊ ማስተግበር አለብን የሚሉ ሁለት ወገኖች አሉ። ያው በየሚዲያውም በየ social media ውም በተለያዩም ሰዎች ማህበረሰብ ዘንድ የሚነሱ ማለት ነው። አሁን እናንተ የትኛው ናችሁ? በእርግጥ መንግስት ጣልቃ ገብቷል አይደለም? ምክንያቱም የመንግስት እጅ አለበት። የቀደመው መንግስት ፍጹም የራሱን ካድሬዎች አስገብቷል። የአሁኑ ደግሞ ለአሁኑ እንዲመቸው አድርጓል የሚል ሀሳብ አለ። ሌላኛው ደግሞ አይ ይሄኛው ነገር አዲስ ስለሆነ ቀደምት ስንሳደድ እንደ ተቋምም እንደ እምነትም እየተቀበልን ስላልነበረ አሁን የመጣው structure አዲስ ስለሆነ ከዚህ የተነሳ የሚፈጠር ችግር እንጂ የመንግስት እጅ የለበትም የሚል ማህበረሰብ ክፍሎች አሉና እነዚህን እስቲ
ለይተን ብናያቸው። እሺ ይቻላል።
ይህን በተመለከተ አሁን ተቋሙ ማን ይምራው የሚለው ጥያቄ፣ ተቋሙ ጠቅላይ ምክር ቤቱ ምን አገልግሎት ነው የሚሰጠው የሚለውን መጀመሪያ ማለት አለብን። ተቋሙ የኢትዮጵያ ሙስሊም ማህበረሰብ አጠቃላይ የሆነ ሃይማኖታዊ ጉዳዮችን፣ ማህበራዊ ጉዳዮችን፣ ኢኮኖሚያዊ ጉዳዮችን ሙስሊም በተመለከተ የተለያዩ ስራዎችን የሚሰራ የአጠቃላይ የሙስሊሞች ጥላ ነው። ስለዚህ መዋቅሩ ላይ አሁን የመተዳደሪያ ደንቡ ላይ በረቀቀው ላይ እንደሚታየው አንደኛ ከመስጂዶች መስጂዶችን አስተዳደር፣ መስጂዶች ላይ ያለውን አስተዳደር ማህበራዊ፣ ኢኮኖሚያዊ ምናምን የሚመሩ በማህበረሰቡ በዛ የምርጫ መስፈርቶችና የሚያሟላት ያለባቸውን ያሟላው ማህበረሰብ በህዝቦች ፍላጎት ያን አስተዳደራዊ የሆነውን ነገር በምርጫ ከመስጂድ ጀምሮ እስከ ላይ ደረጃውን ጠብቆ ይመጣል። ሁለተኛው ዑለማዎችን ይሄ የእስልምና ህግጋትና ቀኖናዎችን በተመለከተ ፈትዋ ጋራ፣ ከበህስ ጋር፣ ከ research ጋራ፣ ከተለያዩ ስራዎች ላይ የሚገኙ ደግሞ ዑለማ ምክር ቤት ሆኖ የዑለማ ምክር ቤት ዑለማዎችን ሆኖ ወደ ላይ የሚመጡትን ደግሞ የራሳቸው መስፈርቶች አሉ። ደረጃ በደረጃ ያንን ደረጃ አሟልቶ የሚመጣ ነው። ስለዚህ እዚህ በሚመጣበት ጊዜ መዋቅሩን ሲታይ ላይ ያለ ሙፍቲ ጠቅላላ ጉባኤ አለው፣ ከተለያየ ክልሎች የሚመጡ። በጎን እንደገና ደግሞ የሙፍቲዎች ጉባኤ፣ የሙፍቲዎች የሙስሊም ምክር ቤት አለ፣ የዑለማዎች ምክር ቤት አለ። የዑለማዎች ምክር ቤት የሚሰራው ስራዎች አሉ። ያንን ለመስራት የሚመጡ ሰዎች ያንን መስፈርት ያሟሉ ሰዎች ነው የሚመጡት። እነዛ በመስፈርቶችን አሟልተው የሚመጡና ወደ ላይ ደረጃውን ጠብቆ የሚመጡ ናቸው። ከታች ይሄን አስተዳደራዊ የሆነ ነገር ደግሞ ስራ አስፈጻሚ ይባላል። ስራ አስፈጻሚው ላይ ደግሞ ከታች በህዝብ አዋንታ ማህበረሰቡ ይህን አንድ መስጂድ ቢኖር እዛ መስጂድ ዙሪያ ላይ ያለውን ማህበራዊ፣ ኢኮኖሚያዊ፣ ሃይማኖታዊ ጉዳዮችን የሚያሳልጡ የመስጂድ አስተዳደሮችን ደግሞ በህዝብ አዋንታ ያገኙ ሰዎች ያንን ስራ ይሰራሉ ማለት ነው። ስለዚህ ይሄን ነው። ሌላው አሁን ቅድም ለማንሳት የተመረጠው ይሄ ምርጫ የሚባለው ነገር ከመሰረት ሳለው ወይ ከእስልምና ጋራ የሚል ነገር ከሆነ፣ አዎ፣ ከመጀመሪያ ሰሃቦች በመጡበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ባለፈው ጊዜ ኹለፋዎቹን ለመምረጥ የተለያየ ሰቂፍ የሚባል ቦታ፣ ታሪካዊ ቦታ ላይ ተሰብስበው የራሳቸው ውይይትና ሹራ አድርገዋል። ስለዚህ ገና መጀመሪያውን ጀምሮ ሰዎች ተሰብስበው ውይይት አድርገው ሹራ አድርገው የሚያመጡት ነገር ነው። ስለዚህ በሹራው ደግሞ አብዛኛውን የሹራ ድምጽ ያገኘው ወደ ላይ ይመጣል ማለት ነው። እንደዚሁም ደግሞ አሁን
ያለ እውቀት ሊመጣ ይችላል። ያለ እውቀት የእምነት ተቋም እየመራ ያለ እውቀት
እውቀት ነው። እውቀት እኮ አለው። በእውቀት ላይ መሰረት ያደረገ ሹሩጥ አለው፣ መስፈርት አለው። ያንን አሟልቶ የሚመጣ ነው እኮ እያልን ያለው። ስለዚህ ያንን ሲያሟላ ግን ሹራና የሰዎች ድምጽ ድምቀት ሊያገኝ ይገባል። የአካባቢው ለምን በየአካባቢው ይቻላል ነው።
ምርጫ ሊካሄድ ይችላል ማለት ነው።
እንደዚሁም ደግሞ ሌላው ያነሳችሁት ነገር ያለፈው መንግስት የራሱን ካድሬዎች እንግዲህ ቅድም እንዳየነው ምንም ምክር ቤት የሌሉ ሰዎችን ብድግ እያደረገ ፕሬዚዳንት አድርጎ ሲያስመራና ሲመራ የነበረበት ሁኔታ አለ። ይሄ ታሪካዊና ግልጽ የሆነ ማሻማ ግልጽ የሆነ ጉዳይ ነው። አሁን ያለው እንደዚሁ ለሱ እንደሚመቸው ነው ይሄን ያደረገ የሚባለው። አሁን እዚህ ያለው አሁን አዲሱ የለውጥ መንግስት ወይም ዶክተር አብይ አህመድ የሚመራው መንግስት ይህ መጀመሪያውኑ ለውጥ በመጅሊስ በኢትዮጵያ እስልምና ጉዳዮች ላይ አዲስ ለውጥ እንዲከሰት ከፍተኛውን አስተዋጽኦ አድርጓል። በህጋዊ የሆነ አዋጅ እንዲቋቋም ህጋዊ የሆነ አካል እንዲሆን አድርጎታል። ይሄ ህጋዊ የሆነ አካል ሲኖረው ደግሞ ያ ህጋዊ አዋጅ ደግሞ የራሱ መተዳደሪያ ደንብ ይኖረዋል። ስለዚህ ያንን ድርጅት ያንን ተቋም የሚመራው ይሄ መተዳደሪያ ደንብ ነው። ስለዚህ መንግስት እና ማህበረሰቡ የሚያገናኘው ነገር ምንድነው? እንደ ማንኛውም በአዋጅ በአገሪቱ ውስጥ በአዋጅ በሚቋቋም መስሪያ ቤት የስራ አስፈጻሚው፣ የሀገሪቱ ስራ አስፈጻሚ ያ በአዋጅ የተቋቋመ አካል ወይም ተቋም የሚሰጣቸውን ውሳኔዎች የማክበር የማስፈጸም ግዳጅ አለበት። ይሄ አይነት ግንኙነት ሊኖረው ይገባል። ከዛ ውጪ ግን ጣልቃ ገብቶ ይህን በዚህ አድርገው በዚህ ይፈጸም አይችልም። ስለሚያደርገው መንግስት ሊያደርግ የሚችለው ምንድነው? በአዋጅ የተቋቋመውን በመተዳደሪያ ደንብ ያጸደቀውን አካል የሚወስናቸው ውሳኔዎችን አክብሮ ያንን ማስፈጸም የጸጥታ ሊሆን ይችላል፣ የትብብር ማነው ህጋዊ ትብብር ሊሆን ይችላል፣ የሚሰጣቸውን ትዕዛዞች ማስፈጸም ሊሆን ይችላል። የሚሰጣቸውን ትዕዛዝ ማነው የአገልግሎት ጥያቄዎች፣ የመንግስት አገልግሎት ጥያቄ ያስፈለገው ያ ድርጅት የሚጽፋቸውን ደብዳቤዎች በህጋዊነት ተቀብሎ የማስተናገድ ህግና ህጋዊነት ተጠሪነት በሚለው እንደ ማንኛውም አዋጅ ያለ ግንኙነት እንደው የሚሆነው እንጂ ጣልቃ ገብነትን ሊያስተናግድ የሚችል ሁኔታ በርም የለው ብዬ ነው የማምነው።
እሺ፣ ተጨማሪ ሀሳብ ካለ ችግር የለም። አድማጭ ካለ ማስገባት እንችላለን መሀል ላይ። እሺ፣ አንተ ሀሳብን ቀጥል። ያሁኑ ወሳኝ ጥያቄ ስለሆነ።
በጣም ወሳኝ ጥያቄ ነው። መሰረታዊ የሆኑ እሳቤዎች ከሃይማኖት አንጻር መታየት አለባቸው። ለምሳሌ በእስልምና ማለት ነው ፈጣሪ የሾመው ምናምን ሰው የለም፣ አንድ ብቻ ነው። እሳቸው ነቢዩ መሐመድ ናቸው። እና ዒስማ የሚባል ነገር አለ። ዒስማ ማለት ከስህተት ጥብቅ መሆን፣ በፈጣሪ የተመረጡ የሰው ልጅን ከዚህኛው ዓለም ወደዛኛው ዓለም ተሻግሮ ጽድቅን እንዲያገኝ ጀነት እንዲገባ የሚያደርግ መስመርን የሚያሰምሩ፣ በዚህ ህይወቱ ደግሞ ፍትሃዊነትን እንደገና ደግሞ ወደ ጌታው የሚያቃርቡትን ነገሮች በትክክለኛው መስመር ላይ እንዲፈጽም ተልእኮ ተሰጥቷቸው የነቢይነት የመጨረሻ የነቢዮች መደምደሚያ የነቢያቶች ሁሉ አይነታ ሆነው የተላኩት ነቢዩ መሐመድ ብቻ ናቸው። ስለዚህ ሰሓቦችን በነበሩበት የእሳቸው
አድማጭ አለን። እሺ፣ ሄሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልን።
ማንም በልኬት ነው?
አብዱረዛቅ እባላለሁ ከአንፎ።
እሺ።
ወደ አስተያየቴ ስገባ ደግሞ ስካይላይት ላይ የነበረውን ውይይት ተመልክተን ያው የምር ወደ አንድነት ልንመጣ ነው ብለን ተስፋ አድርገን ነበር። ምክንያቱም ያው ውይይት ማያመጣው መፍትሄ የለም። ግን በንጋታው ሌላው ቡድን አንድ ወገን ተገንጥሎ ወጥቶ እከሌን መርጠናል፣ እከሌን ሽረናል ብሎ ወደ ሌላ ክፍፍል ገባ። ያ ወገን ደግሞ ተመልሶ አንድነት አንድነት እያለ እየሰበከ ሌላውን ደግሞ ከፋፋይ አድርጎ የመሳል ሂደትን እያየን ነው። ይሄ እንዴት ነው የሚታየው? ተገንጥሎ ወጥቶ ራሱን እከሌን ሽረናል፣ እከሌን ሹመናል እያለ እንዴት ነው አንድነት የሚመጣው? ሌላው ደግሞ ሁሉም የስካይላይቱንም ፕሮግራም በቪዲዮ አይተናል፣ ፎቶዎችን አይተናል። ግን እዚች ጋር 25 ዑለማ ተሰብስበው ፈርመው 2/3 ተሰብስቦ ፈረመ አጸደቀ የሚለው ላይ ዝግ ሆነ። አንዲትም ቪዲዮ አላየንም፣ አንዲትም ፎቶ አላየንም። የተሰበሰቡት ዑለማዎች ማን ማን እንደሆኑ አላየንም። ይሄ ህዝበ ሙስሊሙን መናቅ አይሆንም ወይ? ማጭበርበር አይሆንም ወይ ብዬ ነው የምጠይቀው። አመሰግናለሁ።
በጣም አመሰግናለሁ። ሹክረን። የተከበራችሁ አድማጮች፣ እያዳመጣችሁ የምትገኙት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። በተለይ ደግሞ የአጠቃላይ የሙስሊሞችን ጉዳይ በተመለከተ ሰሞኑን የወጡ መረጃዎች አሉ። እነዚህ መረጃዎች አስመልክቶ የሚመለከታቸውን አካል ለማነጋገር እዚህ ስቱዲዮአችን ሆነን እየተነጋገርን ነው የምንገኘው። በሁለቱም ወገኖች የሚለው ሀሳብ በእርግጠኛነት ሆኜ የምነግራችሁ ሁለት የተከፋፈሉ ሀሳቦች ነበሩ። አንደኛው ለብቻው መግለጫ የሰጠ፣ ሁለተኛው መግለጫ የሰጠ አካላቶች ነበሩ። እነዚህን ሁለት አካላቶች ነው ለማለት የተፈለገውና በዛ አግባብ ብትረዱት እንጂ ሌላ እኔ እንግዲህ በእስልምና ውስጥ እስከማውቀው ጊዜ ድረስ ራሱን ከፍሎ የተቀመጠ ከሌለ በስተቀረ ለእኔ አንድ ነው ሁሉም አካልና ሁሉንም አካል አንድ አድርገን ነው እያናገርን ያለ ነው። ጥያቄያችሁንም በዛ አግባብ ብትጠይቁ ለማለት ነው። አድማጭ አለን። ሀሎ፣
ጤና ይስጥልኝ።
ጤና ይስጥልኝ።
ሙስሊሞቹን ሰላም አለይኩም እላለሁ።
ወአለይኩም ሰላም ወራህመቱላህ።
በመጀመሪያ ደረጃ ሙስሊምና አልተከፈለም የሚለው ሚያዝያ 23 ላይ በሚያሳፍርና በሚያሳዝን ሁኔታ ሙስሊሙ ተከፍሎ ሰለፊያና ሱፊያ በሚል 13 ለ13 መከፈሉን ያየንበት ጊዜ ነበር። 13 ከሱፊያ 13 ከሰለፊያ በሚል ያው በፊት የነበረውን ነገር በመተው መጅሊሱ ላይ 13 ከአንደኛው group 13 ደግሞ ከአንደኛው group በመግባት ያው እስልምናው የ group ኦች ሆኖ የ group ኦች ማስፈጸሚያ ተቋም ሆኖ ነበር። ያው አሁን የቀረቡትም ሁለት አካላት ኡስታዝ መሐመድም ሆነ መከተሙ ይሄ የአንደኛው group እንደሆኑ ያው እናውቃለን። መቼም አንሸዋወድም፣ ሁላችሁም ታውቁታላችሁ።
እሺ አድማጫችን፣ አሁን እኛ አንተ ነህ እየከፈልከን ያለኸው እንጂ እኛ እየከፈልን እያወራን አይደለም። ጥያቄህን በትክክል የሚመለከት ጥያቄ እንጂ የግለሰቦችን ስም ማንሳት የተከለከለ ነው።
መልካም፣ ወደ ሀሳቤ ልመለስና የኢትዮጵያ እስልምና ጉዳዮች የሚያዝያ 23ቱን የሸራተንን ጉባኤ እነዚህ 25 ሰዎች መተዳደሪያ ደንቡን የማዘጋጀት እንጂ የማጽደቅ mandate የላቸውም። እንዴት ታይቶ ነው ይሄ ሊሆን የቻለው? ሁለተኛ ደግሞ የትኛው ህዝበ ሙስሊም ነውስ የመረጣቸው እነዚህን ሰዎች? እነዚህን 25 ሰዎች አንድ ግለሰብ እንዳመጣና በ500 ሰዎች እንዳጸደቃቸው ማሳያ ነው። ሆኖም በተቀዳሚ ሙፍቲ በመሪያችን መሪነት እስካሁን ድረስ በጥሩ ሁኔታ እየሄደ የነበረ ቢሆንም ሰሞኑ ያው እሳቸውን በመሻርና የሆኑ ሰዎች ደግሞ የሆነን ስልጣን በመቆጣጠር ይሄ እንዴት ነው አንድነት ሊመጣ የሚችለው? አንድነት ከተባለ ቁጭ ብሎ በመተዳደሪያ ደንቡ ላይም ሆነ በሁሉ ነገር መወያየት አስፈላጊ አይደለም ወይ? ይሄስ እንደ ቅድም ወንድሜ ከዚህ በፊት እንዳነሳው ህዝበ ሙስሊሙን መናቅ አይሆንም ወይ? አንድን ትልቅ መሪ በአግባብ ባልሆነ አሻሻል ሽሮ አንድን ሌላ አካል መሾም እንዴት ይታያል?
ጥሩ።
ሁለተኛ ደግሞ ሌላ ጥያቄ የነበረው ይሄ አሁን የተወሰነው ውሳኔ ደም አፋሳሽ ነገር ይሆናል ብለን እናስባለን። ምክንያቱም እርስ በርስ እንዳይጋጭ ሙስሊሙ ተረጋጋ መንፈስ እንዲወያይበት ብታደርጉትና መተዳደሪያ ደንቡ ላይ በድጋሚ ውይይት ቢደረግ ይሄን ነገር ህዝበ ሙስሊሙ እንደማይቀበለው የሙፍቲን መሻርም ሆነ እንድታውቁልን እንፈልጋለን። ጥያቄያችን ዝም ብሎ መሻርና መሾም እንዴት ነው? ያለ አግባብ ተሾሞ፣ ያለ አግባብ ሽረት ተደርጓል፣ ያለ አግባብ ሹመት ተደርጓል የሚል ነው ሀሳብ።
ጥሩ ሀሳብን አከብራለሁ። በጣም አመሰግናለሁ። ሌላ አንድ አድማጭ እናስገባና
እዚህ ላይ reflect ብናደርግ።
እሺ፣ ሌላ አድማጭ አንድ አድማጭ እናስገባና ከአድማጭ ጋር ያለን ቆይታ ያበቃል። በነገውም እለት ስለሚቀጥል ማለት ነው። የተከበራችሁ አድማጮች፣ በነገራችን ላይ ዛሬ brief ለማድረግ ነው። አጠቃላይ አሁን ሰሞኑን የተፈጠሩ ነገሮች ምን ይመስላሉ የሚለውን brief ለማድረገው ነገ ይሄ ህገ ደንቡን ካወጡት አካላት ጋር እንደዚሁ እነጋገራለን። በሚቀጥለው እሮብ ዕለት ደግሞ ይሄንኑ ርዕሰ ጉዳይ ይመለከታቸዋል ብለን የምናስባቸው አካላቶችን አካተን የመንግስት አካልም ሰላም ሚኒስትርም ተካቶበት የመጨረሻውን ውይይታችን ስለምናደርግ ጥያቄያችሁን በደንብ አድርጋችሁ በ6804 ላይ ልትልኩልን ትችላላችሁ። አንድ አድማጭ እናስገባ። ሄሎ።
ሄሎ፣ አሰላም አለይኩም መሐመድ ስራጅ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት አደራችሁ?
ደህና ደህና፣ እንደምን አለሽ?
ሰላም ነህ ወይ?
አልሐምዱሊላህ።
አልሐምዱሊላህ። እንግዶችንም አንተንም በጣም አከብራለሁ።
ሹክረን።
ምንድነው እሱ በቅድሚያ ይህ የእስልምና ጉዳይ በእርግጥ እኛ እንደነሱ ፕሮፌሰር ወይ በቁርአንም ጠለቅ ብለን የምናውቅ አይደለም። ያው በውርስ ባመጣነው እምነት ላይ ነው የምንነጋገረው። ይህ አሁን ወቅቱ ነው ወይ? መጀመሪያ ጥያቄ አገር ዙሪያው ታጥሮ በጦርነት በተለያየ ነገር ሆኖ የኛ በእምነት ጉዳይ ላይ መከራከር ወቅቱን የጠበቀ ጥያቄ ነው ወይ? የመጀመሪያ ጥያቄ ነው። ከዛ ባሻገር ግን እምነትም ዓለማዊነትም እኩል በኩል እኮ ማራመድ እንችላለን። በእርግጠኝነት 100% ፕሮፌሰር ወይንም ባለ ዲግሪ፣ ባለ ዲፕሎም፣ ባለ ማስትሬት አይደለም የሚፈለገው። እምነቱን አጣቅሶ ማስተማር የሚችል ሰው በዲኑ በኩል፣ በተለያየ በኩል ፖለቲካውንም ሆነ ኢኮኖሚውንም የሚመራ ደግሞ የተማረ ሰው፣ 100% የተማረ፣ 100% ዲነኛ ብቻ ማለት አይደለም። አሁን በምንሰማው አካሄድ ያልተሰባሰበ ሙስሊም ትላንት ከትላንት ወዲያ ወይንም ደግሞ ዶክተር አብይ ከመጣ ወዲህ ነው ሙሉ መብት የተገኘው የሚባለው። እስካሁን ድረስ እኛ ያለ መብት ነው የኖርነው። እንደው ለሰሚውም ግራ የሚገባ ነው። ሀሳባቸው ራሱ ይጋጫል። ምክንያቱም ከስንት ዓመት ጀምሮ ከነጋሺ ጀምሮ ነቢያችን ሰለላሁ ዐለይሂ ወሰለም ስደተኞችን ከሰደዱ ጀምሮ እስልምናን ተቀብሎ ያካሄደ አገር ነው። ዛሬ አይደለም ዲናችንን እኛ የምናውቀው፣ ወይንም ደግሞ ዛሬ አይደለም ዲኑ ነጻነት ያገኘው። ነጻነት ያገኘው ስንት የመስጊድ ዑለማዎች የለፉበት የደከሙበት ነው። ዛሬ በፕሮፌሰሮች ስለተመራ አይደለም። ስለዚህ አሁንም ቢሆን ለህዝበ ሙስሊሙ በጎ ነገር ለመስራት እነሱ ተጠናክረው ካልመጡ ዳርና ዳር ሆኖ ይሄ ገመድ ጉተታ ህዝበ ሙስሊሙ ሌላ ችግር ውስጥ ይከተዋል። እንኳን እናቴ ሞታ እንደውም አልቅስ አልቅስ ይለኛል ይላል መሐመድ። አንድ ችግር አለ። ችግሩን ለመፍታት ግን ህዝበ ሙስሊሙ 50 ሚሊየን ከተባለ የ50 ሚሊየን ተወካዮች ናቸው። አንድ መሆን ችግራቸውን በጋራ እዛው በቤታቸው መፍታት እንጂ አንድ የዱባይ መሄድ አንድ ሸራተን መሄድ ትርጉም የለውም። አዳራሽ መቀያየር የሰው ጭንቅላት አይቀይር። ጭንቅላታቸውን ቀይረው ህዝበ ሙስሊሙን ለመምራት አንድ መሆን ነው። እኛ ወላሂ የኢትዮጵያ ሙስሊም ስርዓት ያለው ህዝብ ነው። አንዳንድ ሀገር ላይ ቢሆን አሁንም በተጀመረው አካሄድ አደጋ ላይ እንወድቅ ነበረ። ስለዚህ እነሱ አንድ ይሁኑልን፣ ተጠናክረው እምነት ፖለቲከኞቹም እንደ ፖለቲከኝነታቸው፣ አማኞችም እንደ እምነታቸው፣ ምሁሮችም እንደ ምሁርነታቸው ተመሳጥረው ህዝቡን ወደ አንድ አምጥተው መምራት፣ የህዝቡን ጥቅም ማስጠበቅ። ህዝበ ሙስሊሙ እኮ ጥቅሙ አልተጠበቀለትም፣ ምንም የሆነለት ነገር የለም። ስለዚህ ተጠናክረን መስራት ይገባናል። አንድ መሆን አለባቸው። አልተከፋፈሉም ለሚለው እዛኛው መስጊድ አልሰግድም፣ እዚህኛው መስጊድ ስገድ፣ ሱሪ ያሳጥሯል፣ ሱሪ ያርዝሟል፣ በቂያችን ነው ለኛ። አላህ በረካ ያርግህ። አንተን ግን አላህ ይጠብቅህ። አዱንያ አኼራህ የተጠበቀ ይሁን።
አሜን አሜን። ሽክረን፣ በጣም አመሰግናለሁ። እሺ፣ እነዚህን ጥያቄዎች የመለስን እንሄዳለን። የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። ታምራት እና መሐመድ አብርሃም ሰብስቤ በጋራ ሆነን እያስተናገድናችሁ ነው። ሸመከተ ሙሄ እንዲሁም ደግሞ ኡስታዝ መሐመድ አባተ የዛሬ እንግዶች ናቸው። Briefing ላይ ነው የምንገኘው። ዛሬ አጠቃላይ ነባራዊ ሁኔታ ምን ይመስላል የሚለው ጠንከር ጠንከር ያሉ ሀሳቦች ነው እያነሳን ያለ ነው። እነዚህን ጥያቄዎች መመለስ ከአስመሳይነት ለመውጣት ይረዳናል። ከዛ ውጭ ደግሞ በትክክል መረጃው ያለን ሰዎች ምን ያክል እውነታውን ተረድተን ነው ወሬዎችን እያዋሰድን ያለ ነው? ተጨባጩ ምንድን ነው? ከሀሜት የጸዳ ማህበረሰብ መፈጠር መቻል አለበት። ከዛ ውጭ ግን ትልቁና ዋነኛው መሰረታዊ ነገር ሙስሊሙ ማህበረሰብ ጋር የሚፈጠሩ ችግሮች እንደ ሀገር የሁላችንም ሸክም ነው። ይህንን ሸክም ለማቅለል ነጭ ነጩን መነጋገር አለብን ብለን እየተነጋገርን ነው። ብሬ የተባለ አድማጫችንም በውስጥ መስመር ጥያቄ ልኳል። የመጀመሪያዎቹን ጥያቄ ግን እየመለሰን እንምጣ፣ ያለን ሰዓት ጥቂት ስለሆነ።
ጥሩ ነው ሀሳቡ። የተነሱ ሀሳቦች ጥሩ ጥሩ ሀሳቦች ናቸው፣ መነሳት ያለባቸውና ምላሽም ውይይትም የሚያስፈልጋቸው ጉዳዮች ናቸው። ያው ከመጨረሻው ስንነሳ አሁን አስተያየት የሰጡ እናታችን ሊሆኑ ይችላሉ፣ እህታችንም ትልቅ ሰው ናቸው። ጥሩ ጥሩ ሀሳቦች አንስተዋል። ተቋሙን የሚመራው ሰው ዓለማዊም ይሁን ሃይማኖታዊ እውቀት ጥልቅ እውቀት ያለው ሰው መሆን ይጠበቅበታል። 100% ግን ሊሆን አይችልም የሚለው ነገር ጥሩ ነው። የህዝብ ሙስሊሙም ጥያቄ ይሄንን ነው። ነገራቶችን አማክሎ ተጨባጩን ሁኔታ ከዓለም አቀፍ ማህበረሰቡ አንጻርና ሀገራዊ እውነታውን የሚረዳና የሙስሊሙን ማህበረሰብም ደግሞ አንድ አድርጎ የሚመራ መሪ ነው የሚፈለገው ማለት ነው። በዛ ደረጃ ላይ ባለመገኘቱና በዚህ ደረጃ ይመራል ተብሎ የታሰበውም መሪ በተለያዩ ሚዲያዎች በኢትዮጵያ ያሉ ከአጽናፍ አጽናፍ ያሉ ሰዎች ሁሉ በሚከታተሉት ተጨባጭ ሁኔታ ሙስሊሙን የሚከፋፍል፣ ከዚህ በፊትም ደግሞ በነበረው የጸጥታ ስርዓት ውስጥ የሆነውን አስተሳሰብ ምቱት፣ በእንጭጩ ቅጡት ስል ነበረ የሚል ነገር በመፈጠሩ ምክንያት ነው ሙስሊሙ በከፍተኛ ደረጃ ወዶ ፈቅዶ ከፍ ለማድረግ የፈለገውን ሰው እንዲህ አይነት ነገር ሲመጣ crush የሆነው ማለት ነው። እና የሚፈለገው ያ ነው። በእርግጥም ብዙ ጥያቄዎች ነው የተነሱት። አንዱን ለምሳሌ ብናነሳ ለምሳሌ 26ቱ በሸራተን እንትን ያሉት ህገ ወጦች ናቸው ነው አይደለ? አንደኛው ወንድማችን ያለው እዛው ላይ ህገ ወጦች ናቸው እያለ ግን ሙፍቲ መሪያችን ነው ደግሞ ብሎ አንስቷል። ሙፍቲም እኮ ከ26 ውስጥ አንዱ ናቸው። ታላቅ ሰው ናቸው። የሀገር መሪ እንደዚህ ሙፍቲ ታላቅነታቸውን እኛ በደንብ እናውቃለን። እኔ ከ5 ዓመት ከ8 ወር በኋላ ከእስር ቤት ስወጣ እኔ አህመዲን አህመድ ሙስጠፋ አቡበከር አህመድ በዛ ጊዜ ሙፍቲ ከመጅሊስ ተባረው ከቤታቸው አይወጡም ነበር። ቤታቸው ሄደን መጀመሪያ የዘየርናቸው እኛ ነን፣ እነሱ አይደሉ። ግልጽ ነው አይደለ? ቤታቸው ሄደን የዘየርናቸው ከቤትም ደግሞ ወጥተው ሙስሊሙን ህብረተሰብ በአባትነት ገዝፈው አንድ አድርገው ይመራሉ በሚል ወደ መድረክ ያመጣቸው ኡስታዝ አቡበከር አህመድና ይሄ አካል ነው። ግልጽ ነው አይደለ? ከሌላ ነገር የተነሳ አይደለም። ሀሳቦቻችንን ስናቀርብ አንድን ነገር ተቀብለህ በዛው ነገር ውስጥ ያለን ሌላ ነገር አለመቀበል የአስተሳሰብ ምን ያህል ችግርና ፋላሲ እንዳለ ነው የሚያሳየው። ስለዚህ የሚያዝያ 23 የ2011 ከ500 በላይ ከተለያዩ ሀገር የተገኙ ዑለማዎች፣ ምሁራን፣ ዳዒዎች፣ ሰባኪያን ማለት ነው ዳዒዎች፣ ከዚህም ባሻገር ደግሞ ታዋቂ ግለሰቦች፣ ሽማግሌዎች፣ ነጋዴዎች፣ ወጣቶች፣ ሴቶች በተገኙበት ጠቅላይ ሚኒስቴሩ ደግሞ በከፈቱትና የሰላም ሚኒስቴር የወቅቱ ክብርት ወይዘሮ ሙፈሪሐት ካሚል በተገኙበት ከፍተኛ የሆነች ጭቅጭቅ ተነስቶበታል። ከፍተኛ ለውጥ ሁል ጊዜ ጭቅጭቅ አለው አይደል? ቤት ውስጥም እኮ እንደዚሁ ነው። ቤት ለመቀየር እኮ ባልና ሚስት ብዙ ይጨቃጨቃል። ቤት ለመቀየር እንኳን ትልቅ ተቋም ይቅርና ያ ጭቅጭቅ መነሳቱ ተቋሙ መመስረት የለበትም የሚል ነገር የሚያስነሳ አይደለም። ስለዚህ በእስልምና አንድ ነገር አለ፣ ادخلوا في السلم كافة ይላል። ከሰለማችሁ ስልምልም በሉ፣ እንደ ራጅ አንገቴ በላይ ሆዴን ምናምን የሚባል ነገር የለም። ስለዚህ ሚያዝያ 23 የሙፍቲን ፕሬዝዳንትነት አጽድቆልኛል እሺ ምናምን እቅፍ እኛም እኮ አቅፈናል።
ያንንም ነው የምንፈልገው። አሁንም እኮ ስርዓትና ደንቡን በጠበቀ መልኩ ሙፍቲ መቀጠል አለባቸው ቢል ጉባኤው እንቀበላለን። ግልጽ ነው አይደለ? ስለዚህ ይሄ ህገወጥ ነው ብለህ ስታበቃ እዛ ህገወጥ በምትለው ስርዓት ውስጥ እንደዚህ አይነት ነገር ማምጣት ተገቢ አይደለም። በነገራችን ላይ በእስልምና ቅድም እሳቸው ያነሱትን ጥያቄ እንትን እያልኩ ነበረ። በፈጣሪ የተሾመ ሰው የለም። በፈጣሪ የተሾመ ሰው አንድ ብቻ ነው። እሳቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። በሂራ ዋሻ ውስጥ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم የሚለው የቁርአን አያ ወርዶ ስለ ብዕር አውስቶ፣ ስለ ብዕር ትልቅነት አውስቶ፣ ስለ ሰው ልጅ ከፍትወት ጠብታ እንዴት እንደተነሳ በዛ በደረቅ በረሃ ውስጥ በተራራ ዋሻ ውስጥ ላለ ማንበብ መጻፍ ለማይችል ትውልድ ማህበረሰብ ባለበት ዛሬ 20ኛው ክፍለ ዘመን እንኳን አጥንቶ ያልጨረሰውን የጄኔቲክ ጉዳይ የነገረው ዋህይ ነው ነቢዩን ሰለላሁ ዐለይሂ ወሰለም ሹመት የሰጣቸው። ከዛ በኋላ ያለ ማንም ሹመት ያለው የለም። ለቁርአኑን በማወቅ የረሱል ሰለላሁ ዐለይሂ ወሰለም ንግግራቸውን፣ አስተምህሮታቸውን፣ ተግባራቸውን በጥልቀት በመረዳትና በማወቅ ማለት ነው፣ ከፍታና ዝቅታቸው እንደውም ደግሞ በእምነት ታማኝ መሆኑ ማለት ነው ይለያያል እንጂ ሁሉም ይሳሳታሉ።
ለምን መሰለህ ለምን መሰለህ
ገብቶኛል፣ እኔ ጥያቄው ገብቶኛል። ለምንድን በዓለማዊ ስርዓት ሲሆን 5 ዓመት ምናምን ሊባል ይችላል።
አይ no አይደለም፣ ከዛ አንጻር አይደለም። አሁን ሰሞኑን ከሚነሱ ነገሮች አንጻር አሁን ለምሳሌ ተቀዳሚ ሙፍቲ ሼህ ዑመር ኢድሪስን በተመለከተ በጣም ብዙ ሰዎች በጋራ የጋራ አድርገው የመውሰድ፣ ከዛ ደግሞ በጋራ የመውደድ፣ በጋራ የማክበርም ጭምራል። ይሄ አንድ ራሱን የቻለ እሴት ነው። ነገር ግን በእሳቸው በኩል የሚመጡ ነገሮች በሙሉ አሁን ብዙ ጋር ያለው የ misunderstanding እሳቸው ቀጥታ የፈጣሪ ተሿሚ ናቸው በሚል misunderstanding ም ስላለ እሱን clarity መፍጠር
እንደዚህ የሚባል የለም በእስልምና። የፈጣሪ ተሿሚ የሆነ አካል ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው። ከነቢዩ ውጭ ያሉት ማለት ነው ከነ አቡበከር ስዲቅ ጀምሮ፣ አቡበከር ስዲቅ ማለት የሱ ኢማን በአንድ ሚዛን ምላስ ቢቀመጥ ከሱ ውጭ ያሉ እነ አቡበከር፣ እነ ዑመር፣ እነ ዑስማንን ጨምሮ፣ እነ አቡበከር፣ እነ ዑስማንና እነ አልይን ጨምሮ ሌላው እስከ መጨረሻ ድረስ ያለው ኢማን በሌላ ቢቀመጥ የሱ ኢማን ይበልጣል የተባለው ሰው እንኳን ከመሳሳት ንጹህ አይደለም፣ ማዕሱም አይደለም ማለት ነው። ግልጽ ነው። ሁሉም ሰው ንግግሩን ትይዛለህ፣ ተግባሩን ትይዛለህ ከቁርአን ከሐዲስ ከኢጅማዕና ከቅያስ እስካልወጣ ድረስ ማለት ነው። ይሄ ራሱን የቻለ terminology ዎች ናቸው በእስልምና አሁን የጠቀስኳቸው። ከዛ ውጭ ያለ ደግሞ ስህተትም ይከሰትበታል እንደ ሰው ልጅነቱ ማለት ነው። ሙፍቲ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ማክበርና መውደድ እኛም እንወዳቸዋለን፣ እናከብራቸዋለን፣ እንወዳቸዋለን። የተቋማዊ አመራር ስርዓትና ደንብ ደግሞ መከተል አለበት፣ መሄድ አለበት የሚለው ደግሞ ሌላ ጥያቄ ነው። 3 ዓመት ሆኗል ለ6 ወር የተሰጠ ጉዳይ ማለት ነው። ስለዚህ ምንም ችግር ይኑርም አይኑርም ማለት ነው አሁን ላለንበት ደረጃ እንድንደርስ ያደረገው የአመራር ችግር ግልጽ ነው። አንተ በከፈትከው ሱቅ ውስጥ ማለት ነው ማንንም ቅጠር ማንንም፣ እኔንም ይሁን ሌላም ቅጠር፣ እኔ በጣም አስቸጋሪ ልሁንም አልሆንም ማለት ነው ያንን አንተ መምራት ካልቻልክ ያንተ ችግር በመጀመሪያ ደረጃ ማለት ነው። ግልጽ ነው አይደለ? ስለዚህ ይሄ መስተካከል አለበት። ህግ ደንብ መስተካከል አለበት። በተለይ ደግሞ አባቶች የሃይማኖት ተቋማት የሚመሩ ሰዎች በሚሆኑበት ጊዜ የሚፈርሙበትን ተወያይተው የሚፈርሙበትን ነገር ማክበር አለባቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያለ ፍላጎታቸው ጦርነት ወጥተዋል። ያለ ፍላጎታቸው የኡሁድ ዘመቻ አንውጣ እያሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀደም ብሎ በተካሄደ የበድር ዘመቻ ላይ የተሳተፉ ሰዎች ትልቅ ክብር እንዳገኙ በቁርአን ተጠቅሶ ነበረ። ያኔ ያልተሳተፉ ወጣቶች ጉጉት አደረባቸው። ተሰብስበው ነቢዩ ሰለላሁ ዐለይሂ ወሰለም ሲያማክሯቸው እሳቸው መውጣት አልፈለጉም። እነዚህ ወጣቶች ግን በጣም ከባድ የሆነ ጉጉት አሳዩ ለመውጣት ማለት ነው። ከዛ በኋላ የውይይት እንትኑን ተቆጣጠሩትና አብዛኛው ሰው መውጣት አለብን አለ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ያለ ፍላጎታቸው ሄደው የጦር ልብሳቸውን ለብሰው ተነሱ። ሲነሱ ወጣቶቹ እንደገና ደነገጡ። ረሱልን ሳይፈልጉ እኮ ጦርነት አስነሳናቸው። ስለዚህ ያ ረሱላላህ ይቅርታ አድርጉልን በቃ ትተነዋል ሲሉ፣ አይ አንድ ነቢይ አማክሮ ውሳኔ ወስኖ የጦር ልብስ ከለበሰ በኋላ አይቀመጥም፣ ተነሱ አሏቸው። ከዛ ጦርነቱ ከባድ ነበር ለረሱል ሰለላሁ ዐለይሂ ወሰለም፣ ጥሩ ውጤት አልነበረውም። ከዛ በኋላ መጥተው እናንተ ናችሁ አስቸግራችሁ እዚህ ውስጥ ያስገቡኝ አላሉ። ግልጽ ነው አይደል? ስለዚህ ምንድነው እንኳን የሃይማኖት ተቋምና በጉባኤ 500 ሰው የመረጠው አካል ይቅርና እኛ አሁን እዚህ አምስታችን ቁጭ ብለን ተወያይተን አንድ ሐሳብ ላይ ከተፈራረምን ሁላችንም ሐሳቡን የማክበር ግዴታ አለብን። መሰረታዊ ችግር አለበት የሚል ሰው ካለ ደግሞ ባካችሁ ይሄ ነገር እኮ ተስማምተንበታል፣ ለመተግበርም ዝግጁ ነኝ፣ ግን መሰረታዊ ችግር አለበት እንይ ብሎ መወያየት ነው ያለበት። ነገር ግን በሸራተን ፊርማ ፈረሙ፣ አልተገብርም ተታልያለሁ አሉ። ዱባይ ላይ ሄደው 33ቱም አንድ ሰው ሳይቀር ማለት ነው ፊርማ ፈረሙ። አይ የዛን ጊዜ በጀት እንለቃላችኋለን ብለው ስለነበረ ነው፣ በጀት ስላለቀቁ ትቼዋለሁ አሉ። አሁን ሸዋል 10 የተባለውን በኢትዮጵያ ቴሌቪዥን በፋና በሁሉም የተላለፈውን ሁላችንም አይተናል። ሸዋል 10 ከተለያዩ አካባቢዎች 500 105 ሰው ጠርተን አወያይተን ከዛ በኋላ ደግሞ ውሳኔ ተወስኖ ወደ ምርጫ እንሄዳለን፣ እኔም ለቀቄ ወደ ቤቴ እገባለሁ ብለዋል ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ አባታችን ማለት ነው። ይህንን ባሉበት ሰዓት የፈረሙት ሰነድ አለ። ያ የፈረሙት ሰነድ ምንድነው? መተዳደሪያ ደንቡ ውይይት ከተደረገበት በኋላ በሚያዝያ 23 የተመረጡ 26 ነበሩ። አንዱ ሞተዋል፣ አላህ ይርሐማቸው። 25 ሰዎች ሰነዱን ያጸድቁታል የሚል ፊርማ አለ። ሙፍቲ ፈርመውበታል። ፕሬዝዳንቱ፣ ምክትል ፕሬዝዳንቱ ፈርሟል። እንደገና ደግሞ ጸሐፊው ፈርሟል። ከ23ቱ 20ውም ፈርሟል። እነዚህ የፈረሙበትን ከዛ መጥቶ ውይይት ተደርጎ ስርዓት፣ ህግ፣ ተጠያቂነት የሚያመጣ ነገር ሲሆን ከበስተጀርባ እሳቸውን የሚያታልሉ የሚሾፍሩ ሰዎች አሉ። ይሄ ነገር በ25ቱ እንትን መጽደቅ የለበትም። 1000 ዑለማ ከውጭ መምጣት አለበት ከተለያዩ ሀገር። Factional ያልሆነ ነገር እየፈጠሩ ትርምሱ እንዲቀጥል ለማድረግ የሚፈልጉ አካላቶች አሉ። እነሱን ተቀጥሎ አይ እኛ ብቻ ሳይሆን ማጽደቅ ያለብን ሌላው ማጽደቅ አለበት ተብሎ ወደ ኋላ ተባለ። ከዚያ በኋላ ነው ከነዚህ ሰዎች በ2/3ኛው ድምጽ በሸራተንም ይሁን ከዛ በኋላ ዱባይ የተፈራረሙበት ላይ በአመት ሁለት ጊዜ ጠቅላላ ጉባኤ ይካሄዳል ይላል። በአመት ሁለት ጊዜ የሚካሄደው ጠቅላላ ጉባኤ ፕሬዝዳንቱ ካልጠሩት ማለት ነው። ፕሬዝዳንቱ ካልጠሩት ማንኛውም የጠቅላላ ጉባኤ አባል የሆነ ጠቅላላ ጉባኤ አባል ደግሞ በአንቀጽ 7 ከዱባይ ከተመለሱ በኋላ ባወጡት መተዳደሪያ ደንብ መሰረት በሸራተን የተመረጡት 25ቱ ዑለሞችና 7 ቦርዶች ናቸው ይላል ጠቅላላ ጉባኤ። እነዚህ ሰዎች ማለት ነው ፕሬዝዳንቱ ካልጠሩ ፕሬዝዳንቱ እንዲጠሩ ጥያቄ ይቀርብላቸዋል። ካልሆነ ደግሞ 2/3 ድምጽ ጠቅላላ ጉባኤ ይጠራል። ስለዚህ ህግና ስርዓት ተከትሎ ነው። አሁን ያለንበት ተጨባጭ ሁኔታም የኛ እና እኛና እነሱ የሚል ትርምስ ሳይሆን እኛ በእነሱ እነሱ በእኛ ውስጥ ያሉ ናቸው። አንድ የሆነን አካል ነው። ይሄ የእስልምና ታሪክ ነው። ማንም ሊበርዘውና ሊደልዘው የሚችል መሬት ላይ ሊያወርደውም የሚችል አይደለም። ትግሉ ምንድነው? ተቋማዊ አሰራር፣ ህጋዊ አካሄድ Procedure ይቻላልም።
ይቻላል። እንደዛ ማድረግ ይቻላል።
ከዚህ በፊትም ይሄ ያው የሙስሊሙ ማህበረሰብ ተጨባጭ ሁኔታ እኮ ሁሉም የሚያውቀው ነው። ቅድም እንደተባለው እዚህ መስጊድ እሰግዳለሁ እዚህ መስጊድ አልሰግድም የሚል ነገር ደግሞ የለም። ሱሪ ማሳጠር ማንም ሰው በታዘዘው መሰረት ነብዩ ሰለላሁ ዐለይሂ ወሰለም ከቁርጭምጭምታቸው በላይ ነበረ ሱሪ የሚለብሱት። ስለዚህ አንድ ሰው እሱን እከተላለሁ ብሎ ከቁርጭምጭምቱ በላይ ሱሪ ካደረገ ሱናውን ተከትሏል። አይ አይደለም ታች ድረስ አድርሼ እሄዳለሁ ካለም ደግሞ ና ብሎ ቡጢ የሚገጥም የለም። ከዚህ በተረፈ ሁላችንም በአንድ መስጂድ ነው የምንሰግደው። ሞሊድ ማክበርና ከሰላት በኋላ ዱዓ መቀበል ደግሞ ማንም ሰው እንዳስተሳሰቡ እንደምኑ የሚሄድ ነው አይደለም። ቢያከብርም ችግር የለውም፣ ምንትን ቢለውም ችግር የለውም። ከዚህ የተለየ የአስተሳሰብ ልዩነት ሀገራችን ውስጥ የለም።
አሁን እየተነሳ የነበረው ሀሳብ ላይ እንደው የመጨረሻ ማጠቃለያ አድርገን ስለምንሄድ ይሄ ዑለማው መሰረታዊ ችግሮቹን ሳይፈታ ዘሎ ወደ ምርጫ፣ ዘሎ ወደ ደንብ፣ ዘሎ ወደ መመሪያ መግባቱ ራሱ ጤናማ ነው ወይ? ሂደቱን ጤናማ ያደርገዋል ወይ?
አንደኛ ይህን ችግር አልፈታም ለማለት አያስችልም።
ምን ምን ፈቷል? ይኸው እስካሁን እኮ ችግሮቹን እያነሳን ስለሆነ ነው ብዬ ነው።
ችግሮች አሉ። እነዛን ችግሮች ለመፍታት ደረጃ በደረጃ ስራዎችን እየሰራ ያለበት ነው። ስለዚህ አጠቃላይ የሸዋል 10 ስብሰባ ላይ ከኢትዮጵያ ከሚገኙ ከሁሉም ክልሎች የተለያዩ ዑለማዎች መጥተው በመተዳደሪያ ደንቡ ላይ አስፈላጊውን ውይይት እዚህ ላይ ይሄ አንቀጽ ላይ ይሄ ቢጨመር ይቀነስ፣ ይሄ ቢሆን ይሄ ባይሆን እየተባለ ሀሳብ ተሰጥቷቸዋል። እነዚያን ሀሳብ አካተው ውይይት አድርገው እንዲያጸድቁም የጋራ ስምምነት ባደረጉት መሰረት ከአራት ሰዎች በመጨረሻ ሰዓት በ11ኛው ሰዓት ከማፈንገጥ ውጭ ሌሎቹ ተስማምተው ሁሉም ዑለማዎች ቦርዶቹም ጭምር ሌሎቹም ጭምር ማነው አጽድቀውታል። ይህም በሚያጸድቁበት 2/3 በላይ ድምጽ ያላቸው ዑለማዎች አጽድቀውታል። ይሄ ማለት ሁሉም ዑለማዎች ከሁሉም ክልል የመጡ ተወካዮች አጽድቀውታል በተስማሙት መሰረት ማለት ነው። አራት ሰዎች ከሙፍቲ ጋራ ያልተደበለቁ ሰዎች አሉ። በዚህ በመጨረሻው ሰዓት ላይ ማለት ነው፣ የመጨረሻው ውሳኔ ላይ። በዛም ውሳኔ ላይ ደግሞ ውሳኔው ምንድነው ያስተላለፈው? ያስተላለፈው እኮ የስራ ሽግሽጎችን አድርጓል። ጭራሽም ከመንበራቸው ልክ እንደ ዶክተር ጅላል ገመዳ ከምክትል ፕሬዝዳንትነት በአባልነት ብቻ ያስቀመጣቸው አለ። ሌሎችን ደግሞ ከፕሬዝዳንትነት ወደ ፈትዋ ኮሚቴነት የተዛወሩ አሉ። የስራ ሽግሽግ እና የሀይከል ላይ ያሉ ሰዎችን ውሳኔ ወስኗል። ይሄ ውሳኔ 2/3 ውሳኔ እስከሆነ ድረስ ተቀባይነት የማያገኝበት ምክንያት የለም።
እሳቸው በሌሉበት እንትኑን ማካሄድ ይቻላል ወይ ነው? አሁን ለምሳሌ መጀመሪያ የተካሄደው የዚህ
ይህን በተመለከተ ግልጽ ነው ጥያቄ። የሰብሳቢ ከሌለ በምክትል ሰብሳቢ የትኛውም ስብሰባ ዓለማዊም ሆነ ሃይማኖታዊ ስብሰባዎች ይካሄዳሉ።
ደንቡ ላይ አለ ይሄ
አለ። አዎ፣ ደንቡ ስላለ በምክትል ሰብሳቢው ስብሰባው ተካሂዶ የተለያዩ ውሳኔዎችን ተወስነዋል። ያ ውሳኔ ደግሞ አብዛኛውን ዑለማ ያካተተ 2/3 ድምጽ የተወሰነ ስለሆነ በይሄ ውሳኔ ገዥ ሆኖ መቀጠል አለበት ከህግም አንጻር ከሃይማኖቱም ሹራ አኳያ ማለት ነው።
ታዲያ ለምን እሳቸው በሁለተኛው ዙር እንግዲህ ሙፍቲ ደግሞ በራሳቸው ጊዜ ደግሞ ጠርተው ጋዜጠኞችን ጠርተው ደግሞ ጋዜጣዊ መግለጫ ሰጥተዋል። ሁለቱ አይጋጭም?
ይሄ እንግዲህ አሁን የሚያሳየው መጀመሪያውን ጀምሮ ቅድም ወንድሜ ኡስታዝ መሐመድ አባተ ሲነግረው ማለት ሲያብራራው እንደነበረ በየጊዜው ላይ የተስማሙበትን ነገር የመሻርና የእምቢተኝነት ግላዊ ስሜትን የማራመድ ሁኔታ በግልጽ ታይቷል። ይሄም ማለት ምንድነው? የሸራተኑ ሚያዝያ 2011 ላይ ያለውን ውሳኔ በ6 ወር ውስጥ የነበረውን በመድረክ ላይ ኡስታዝ አቡበክር አህመድ ሲናገር የነበረውን ህዝብ ተቀብሎት አጨብጭቦ አጽድቆት የተሄደውን የ6 ወር ጊዜያዊ የሽግግር ኮሚቴነትን አላቀውም። ይሄ መጀመሪያው ክደት ነበረ። ለጥቀ የዱባይ ላይ የተደረገ ስብሰባ ነበረ። በዛ ስብሰባ ላይ 33ቱም ዑለማዎች ተገኝተው የፈረሙበትን ውሳኔ እንደገና ወደ ኋላ የተመለሱበት ነበረ። በሚያዝያ ማነው ሸዋል 10 ላይ ለምሳሌ እንደዚሁ ይሄ ማህበረሰብ ተሰብስበው ሀሳብ ተቀብለው እንደሚያጸድቁ በጋራ ቃለ ጉባኤ ይዘው ፈርመው የተስማሙበት ነው። ሰው የተስማማበትን ትቶ ሌላ ሀሳብ ካቀረበ ያቀረበው ሰው ነው ሊጠየቅ የሚችለው ለምን ተብሎ።
ጥሩ፣ እንግዲህ ይሄ የመጨረሻ ጥያቄያችን ይሆናል። የመጀመሪያው ሀሳብ ቅድም ካልተመለሱልን ጥያቄዎች መካከል አንዱ የሃይማኖት ተቋም መመራት ያለበት በማን ነው? ማን ነው መምራት ያለበት? ምክንያቱም ይሄ ተቋም የሃይማኖት ተቋም ነውና የሃይማኖት ተቋም ደግሞ መመራት ያለበት ራሱን የቻለ ዲስፕሊን አለው፣ ራሱን የቻለ doctrine አለው። So ከዚሁ ጋር በተያያዘ ማን ነው መምራት ያለበት የሚለውን አንደኛው መመለስ ያለበት ጥያቄ ነው። ሁለተኛው ግን እንደ አጠቃላይ አሁን ባለው ሂደት ውስጥ ቀጣይ እጣ ፈንታው የመጅሊሱ ቀጣይ እጣ ፈንታ ምንድን ነው ሊሆን የሚችለው የሚለውን ጠቅልል አድርገን የዛሬውን ፕሮግራማችን እንቋጫለን።
እንትን የሃይማኖት ያው doctrine ምናምን ብዙ ጊዜ አንዳንድ ጊዜ ምንድነው ሁሉም በዙሪያው ካለው ከሚያውቀው ነገር ነው የሚነሳው። አሁን በክርስትናም በሌላውም የተለያዩ ቀኖናዎች፣ ዶግማዎች ምናምን ሊኖሩ ይችላሉ። በእስልምና ሰዎች የሚያዘጋጇቸው ዶግማዎችና ምናምን የሉ፣ እንደዚህ ዝም ብለው ተነስተው ማለት ነው። በመሰረታዊነት የሚታዩት ቁርአንና ሐዲስ ናቸው። በቁርአንና ሐዲስ ውስጥ ማለት ነው plainly በግልጽ የተቀመጡ ነገሮች ሁሌም ተፈጻሚ ይሆናሉ ማለት ነው። በቁርአንና በሐዲስ ደግሞ በግልጽ ያልተቀመጡና ለሰዎች የተተው ጉዳዮች ሲሆኑ ደግሞ እነዚህ ግብ ሳይሆን መዳረሻዎች ስለሚሆኑ ከግባቸው አንጻር ነው የሚታዩት ማለት ነው። ለምን በእስልምና አሁን ምን ይላል? አራት መሰረታዊ ነገሮች አሉ። አንደኛው ቁርአንና ሐዲስ ናቸው። አንድም ነው ሁለትም ነው። አንድና ሁለት ደረጃ ላይም የሚያስቀምጡ አሉ። ብዙ እዚህ ጋር ፍልስፍናዊ የሆኑ ሂደቶች አሉ። ቁርአን፣ ከዛ በኋላ ደግሞ ቀጥሎ ሐዲስ አለ። ከዛ በኋላ ደግሞ ኢጅማዕ አለ። ኢጅማዕ ማለት consensus ማለት ነው። በአንድ ክፍለ ዘመን በተለያዩ የዓለሚቷ ክፍል ውስጥ ያሉ ዑለማዎች በአንድነት በ consensus ያጸደቋቸው ነጥቦችና እይታዎች ማለት ነው። በሶስተኛ ደረጃ ደግሞ ቅያስ ማለት ነው። ቅያስ ማለት ምንድነው? በንጽጽር ነው። አንድ መሰረታዊ የሆነ በቁርአን በሐዲስ የተደገፈ ህግ አለ፣ ብያኔ አለ። ሌላ ደግሞ አዲስ የተፈጠረ በቁርአንና በሐዲስ በቀጥታ ማለት ነው deduce አድርገን እስቲንባጥ ከዛ ውስጥ አውጥተን ፍርዱ ይሄ ነው ማለት የማንችለው አዲስ ክስተት ተከስቷል። እነዚህ ሁለቱ ክስተቶችን በአራት መስፈርቶች፣ አራት መስፈርቶች አሉ እዚህ ጋር ለመዘርዘር እንትን ይላል። በማነጻጸር የሚገጥሙበት ሁኔታ ሲኖር ከመጀመሪያው ሁክም ተነስቶ ለዚህ ብያኔ መስጠት ማለት ነው። ቅያስ የሚባለው ማነጻጸር ነው እንትኑ። በእነዚህ በአራቱ ሌሎችም ብዙ አሉ፣ ወደ 10 ምናምን የሚሆኑ ማለት ነው። መሰረታዊዎቹ እነዚህ አራት ናቸው። በእነዚህ ማዕቀፍ ውስጥ ነው የሚመራው ማለት ነው። በዚህ ስናየው አንድ የሃይማኖት መሪ እንዴት ነው የሚሾመው የሚለውን ማለት ነው በቁርአን ውስጥ እንዴት ይሾማል የሚል ሳይሆን ምን ማሟላት አለበት ነው የሚለው። ለምሳሌ إن خير من استأجرت القوي الأمين የሚል እንትን አለ። ሹዓይብ ላይ የሹዓይብ ልጆች ማለት ነው። የሹዓይብ ልጆች ነቢዩላህ ሹዓይብ ውሃ ለማጠጣት ሲሄዱ ጉልበት ያላቸው ሰዎች ነው ቀድሞ የሚያጠጡት የነበሩት። እነሱ ሴቶች ስለሆኑ ማጠጣት አልቻሉ። ነቢዩላህ ሙሳ ደግሞ ከፈርዖን ሸሽተው ወደ ሹዓይብ ሀገር ሲሄዱ እነዚህን ልጆች አገዙ። በጣም ጉልበት ነበራቸው። ሰዎቹ ውሃ ጠጥተው ግመሎቻቸውን ሲሄዱ የውሃውን እንትን ምንድነው ምንጭ ዘግተውት ነበረ። በብዙ ጉልበት የሚነሳ ነው። ነቢዩላህ ሙሳ መጥተው በራሳቸው ጉልበት አንስተው ለልጆቹ ውሃ አጠጥተው ሸኟቸው። ከዛ በኋላ ልጆቹ እዛ ከሄዱ በኋላ ለአባታቸው ስለ ነቢዩላህ ሙሳ አለይሂ ሰላም ተናገሩ። እንደዚህ አይነት ጥሩ ሰው እንደዚህ አድርጎልን እንደዚህ ምናምን አሉ። ከዛ በኋላ ጥሩት አሏቸው። ከዛ በኋላ ጠሩ። ሲጠሩ ልጆቹ ፊት ፊት እየሄዱ ነቢዩላህ ሙሳ ከኋላ ሲሄዱ ንፋስ እየመጣ ቀሚሳቸውን እየገለበ እንትን ሲሉ ኖ ከኋላ ሂዱ፣ እኔ ከፊት እሄዳለሁ፣ አቅጣጫውን በድንጋይ እየወረወራችሁ ጠቁሙኝ አሉ። እቤት ደረሱ። እቤት ሲደርሱ ምን አሉ ሴቶቹ ለአባታቸው? يا أبت استأجره إن خير من استأجرت القوي الأمين አሉ። አባታችን ሆይ ይህንን ሰው እኛ ጋር እንዲያገለግል ቅጠረው፣ የሥራ ኃላፊነት ስጠው፣ ከምትቀጥራቸው ሰዎች ሁሉ ይሄ ሰው በጣም በላጩ ነው በሁለት ነገር አሉ። አንደኛ ቀውይ ነው አሉ፣ በጣም ጠንካራ ነው፣ አካላዊ ብቃት አለው አሉ። ሁለተኛ ደግሞ አሚን ታማኝ ነው አሉ። ታማኝነቱን መንገድ ላይ አይተዋላ። ግልጽ ነው። የሚመረጠው ምንድነው? መስፈርት ማሟላት ያለበት ቀውይ መሆን አለበት፣ ጠንካራ መሆን አለበት። አሁን ላለንበት ተጨባጭ ሁኔታ ጥንካሬ በእውቀት፣ ጥንካሬ በተክለሰውነቱ፣ ጥንካሬ ደግሞ ያለውን ተጨባጭ ሁኔታ ማገናዘብ በመቻልና ህብረተሰብን በእኩልነትና በአንድነት በመምራት፣ ጥንካሬ ለሰው በሚያስተላልፈው መልእክት አቃፊ የሆነ የማያስደነግጥ ማለት ነው። እንደዚህ አይነት ጥንካሬ ከዛ በኋላ ታማኝ መሆን አለበት። አንድ ነገር ሄዶ ተወያይቶ ራሱ አወያይቶ ፈረመ፣ ይተገብራል። እንደዚህ አይነት ነገር ነው የተቀመጠው እንጂ ከዛ በምን አይነት መልኩ ይምጣ የሚለው ጉዳይ ለሰዎቹ የተተወ ነው። ስለዚህ በእስልምና ውስጥ ማለት ነው ጥልቅ ምርምርና ጥናት ላደረጉ ሰዎች ማለት ነው በዚህኛውም በዚህኛውም ሊሆን ይችላል የሚያዋጣው ተጨባጭ ሁኔታ እንደየሀገሪቱ ሁኔታ ይለያያል ማለት ነው። በሆነ ሀገር ዑለማዎቹ ብቻቸውን ተሰብስበው ከነሱ መካከል ከፍተኛ እውቀት ያለው ብቻ ላይሆን ይችላል፣ እውቀት አለው። ነገር ግን በብቃት ሊመራ የሚችለውን ሰው ከነሱ በታች እውቀት ኖሮት እንኳን ሊሾሙት ይችላሉ ማለት ነው። እውቀት መሰረታዊ እውቀት ጥልቅ የሆነ ግንዛቤ ኖሮት ከነሱ የሚያንሰውን ሊሾሙ ይችላል። በሌላ ሀገር ተጨባጭ ሁኔታ ደግሞ የሀገሪቷን ተጨባጭ ሁኔታ ከግንዛቤ ውስጥ በማስገባት ነገራቶቹ በስለው ደግሞ ወደሚፈለግበት ደረጃ እስኪደርስ ድረስ አስፈላጊው ሂደት በምርጫ ሊሆን ይችላል ሊባል ይችላል።
ይሄ ደግሞ
በዚህ ሂደት ደግሞ በታሪክ ማለት ነው የነቢዩ ሰለላሁ ዐለይሂ ወሰለም ምርጥ ትውልዶች በተባሉበት ዘመን በዚህ ደረጃ ሴት ወንዱን በየቤቱ እየሄዱ ከዑስማን ብን አፋንና ከአልይ ማንን ትመርጣላችሁ ብለው ጠይቀዋል። ሴትና ወንዱን ጭምር ማለት ነው። ትንሽ የሚያውቁ ልጆችንም ጭምር ህፃናትን ሳይቀር ማለት ነው ማን ይሻላል እያሉ ማለት ነው። ስለዚህ ይሄ ሂደት በጣም ጥልቅ አለ። በጥራዝ ነጠቅነት ዝም ብሎ እንደዚሁ ተነስቶ የሰውን ስሜት ለመኮርኮርና ምናምን ነገር ሃይማኖት ይሄ እኮ even ዑለማዎቹ ላይ ከባድ የሆነ ጫና ፈጥሮ እኔ እንኳን ስብሰባ ውስጥ በተካፈልኩበት እኛ እንደ ሲኖዶስ ነን የሚል ጥያቄ አንስተዋል። እኛ እንደ ሲኖዶስ ነው በቃ አንለቀቅ አንወጣም ምን አንል እንደዚህ ይባላል እንዴ? አይባልም። እንደዛ እንኳን ለመድረስ ምን መሆን አለበት? Procedure ኡን ጠብቆ ሂዶ የህብረተሰቡ የአስተሳሰብ ደረጃ ልህቅናውን ይሄን የሚቀበልበትን ሁኔታና platform አዘጋጅቶ ምን ብሎ ነው የሚመጣው እንጂ በእኔ ፍላጎት አይደለም የሚሆነው።
እዚህ ጋር ግን ኡስታዝ ይቅርታ ያድርጉልኝና ትንሽ ለማለት የምፈልገው ማለት አሁን ባሉት መሰረት እነዚህ procedure ኦች ካሉ ሐጂ ሙፍቲ ይሄንን አጓድለዋል ማለት ነው ወይ?
2 ደቂቃ ነው ያለህ።
አንዱ ጥያቄ። ሌላኛው በዚህን ወቅት መሆኑ እንግዲህ እንደ political science ተማሪነቴ በዚህን ወቅት መሆኑ political issue የለውም ወይ? ምክንያቱም background ላይ አሁን እንግዲህ እናንተ ሸራተን ላይ አዲሱ እንትን ሲል ይሄን ነገር ሲለውጥ አዲስ ሲያውጅ ይሄ ነገር political background አለ። ምክንያቱም ያለንበት ጂኦፖለቲክሱ የኛ ያለንበት ኢትዮጵያ ያለችበት አህጉራዊ ቀጠናው ትልቅ sensitive area ነው። ስለዚህ አንድ እጅ አለ የሚል በማህበረሰብ ወይም ደግሞ እንደ ፖለቲካ ሰውነቴ ይህንን ነገር ያመለከታለሁና ሁለቱን ነገሮች ያው ትንሽ
ሸመከተን ያስኩባቸው እንጂ የመጀመሪያው ጥያቄ ያው ግልጽ ነው። ይሄ የሚታይ፣ የሚሰማ፣ የሚደመጥ ነው። ምናልባት አንተም ተከታትለህ ከሆነ ልደርስበት ትችላለህና ግልጽ ነው። ግልጽ ክፍተቶች ታይተዋል። ግልጽ ክፍተቶች ታይተዋል። ወደ ህዝብ መውጣት የሌለባቸው፣ እኛ እንኳን እየሰማን ዝም ያልናቸው ነገር እኛ ሳንፈልግ እንደ በድንገት በሬዲዮ በምናምን እየወጣ በቃል በምን በአካል እንትን ብሏል። ያ እኛንም የሚያሳዝነን ጭምር ነው። የሀገሪቷ ፖለቲካ ተጨባጭ ሁኔታ ፖለቲካዊ የሆነ background አለ ወይ የሚለው፣ መንግስት የህዝበ ሙስሊሙን የዘመናት ጥያቄ የፋይናንስ ተቋም ጥያቄ ምላሽ ባንክ በመስጠቱ፣ አዋጅ በማውጣቱ ፖለቲካዊ የሆነ አጀንዳ ለማስፈጸም አይደለም። የህዝበ ሙስሊሙ ጥያቄ ነው። ህዝብ ምንድን ነው? መንግስት ማለት የህዝብን ጥያቄዎች ለመመለስ የተቋቋመ አካል። ስለዚህ በዛ ደረጃ ይሄንን መመለሱ ምንም ፖለቲካዊ የሆነ እንትን የሌለው ነው። ግን እርሱ አሁን እንዳስቀመጡት የሀገራችንን ተጨባጭ ሁኔታ በተመለከተ በዚህ ሁኔታ መነሳቱ ተገቢ ነው ወይ የሚለው ማለት ነው። ይህንን ብለን ነው 3 ዓመት ለ6 ወር የተቀመጡ ሰዎችን ዝም ያልነው። እስካሁንም ያልተናገርናቸውን ነገሮች የምንናገራቸውንም እኮ ከኛ አልፈው ራሳቸው ስላወጡት ነው። ግልጽ ነው አይደለ? እንጂ እኛ በአባትነት ደረጃ አይደለም፣ በትልቅ ወንድምነት ደረጃ እኮ ማለት ነው። እኔ ከአንተ ጋር አብሬ ያለው ሰው ማለት ነው። በእኔና በአንተ መካከል መቅረት የለባቸው ብዙ ነገሮች ይኖራሉ። በእኛ መካከል ያለው ከአቡበከርም ይሁን አህመዲንም ይሁን፣ ምናልባት አህመዲን በጣም ከልክ በላይ ሲሆን የተወሰኑ ነገሮችን ተናግሯል። አሁንም ያልተናገርናቸው እልፍ ነገሮች በውስጣችን ይዘናል። መያዝ ስላለባቸው ማለት ነው። ያለውን ተጨባጭ ሁኔታ ከግምት ውስጥ በማስገባት የኮሮና ጉዳይ ተከሰተ። በዛ ላይ በጣም ብዙ ስራ ነው የሰራ ነው። ከዛ ባሻገር ደግሞ ሀገሪቷ ውስጥ ያ ሁሉ ቀውስ ተፈጠረ። በዚህ ደረጃ የሚፈለገው እንደ እስልምና ምክር ቤት ምንድን ነው? ቀውሱ እንዳይከሰት መጠበቅ፣ ከተከሰተ በኋላ guide ማድረግ። ያ ግን አልተደረገም። ይሄ ሁሉ እያለ ቅድም የነገርናችሁና ያልነገርናችሁ ስህተቶች ሁሉ ሲፈጠሩ 6 ወሯን ዋጥ አድርገን የ3 ዓመት ችግርና ቀንበር ተሸክመን ዝም አልን። ለምን? የሀገሪቱን ተጨባጭ ሁኔታ በማገናዘብ ማለት ነው። ግልጽ ነው አይደለ? ስለዚህ ይሄ ደግሞ ያለ ገደብ ዝም ብሎ መሄድ የሀገሪቷ ተጨባጭን ሁኔታ የበለጠ ወደ ተበላሸ ሂደት ነው የሚከተው። በተለይም ደግሞ እንደምታዩት መፈንቅለ መጅሊስ እንቃወማለን ብለው የተነሱ አካላቶች አሉ። እኔ በጣም ነው ማዝነው። እና ሀብታሙ አያሌው እነ ምን ሀብታሙ አያሌው አንድ ላይ ታስረናል፣ ወዳጆች የነበርን ሰዎች ነን። መፈንቅለ መጅሊስ እቃወማለሁ ብሎ መጣ። መፈንቅለ መንግስት ሌት ተቀን ግን እየቀሰቀሱ ያሉ ሰዎች ናቸው። መፈንቅለ መንግስት ሌት ተቀን የሚቀሰቅሱ ሰዎች ሀገሪቷን በማይጠቅም ተጨባጭ ሁኔታ ማለት ነው። ማንም እኮ የተለያየ የፖለቲካ background፣ የፖለቲካ አስተሳሰብ ሊኖረው ይችላል። መንግስትን ሊቃወም ይችላል። በሚቃወመው መንግስትና አካሄድ ውስጥ ግን ሀገር ምን ታተርፋለች የሚለውን ማየት አለብኝ። በልህና በትዕቢት ብቻ መሄድ እኮ አይደለም የሚያስፈልገው። ስለዚህ እንደዚህ አይነት ሰዎች ወደ ሜዳው ገብተው እንዲጫወቱ ለምን ሆነ እስካሁን ዝም ማለታችን? ከበስተጀርባ ሌላ የፖለቲካ ዓላማ ያላቸው ሰዎች ጨዋታውን እየተጫወቱ ነው ማለት። ስለዚህ እነሱ መቆም አለባቸው። ህግና ስርዓት መከበር አለበት። ሁሉ ነገር ወደ ደንብ መምጣት አለበት የሚለውን ነገር ለማስኬድ ነው የምናስሄደው። አሁንም ሰላማዊ፣ ህጋዊ፣ ህብረተሰቡን ወደ ጥሩ ሁኔታ ሊያሻግር በሚችል መልኩ ነው የምንሄደው ኢንሻአላህ።
እሺ፣ አንድ ደቂቃ ልስጥ።
አንድ ደቂቃ። አሁን ይህንን በተመለከተ የፖለቲካ ቅርጽ ይኖረዋል የሚለው ነገር አንደኛ ይሄ እስካሁን የተሄደባቸው ሂደቶችና ደረጃዎች ህግና ስርዓትን በጠበቀ ሁሉንም ባካተተ መልኩ በአብላጫ ድምጽ የተወሰኑ ውሳኔዎች ናቸው። ሶስት አራት ውሳኔዎች ናቸው የተወሰኑት በአሁን በመጨረሻ ውሳኔ ላይ። በዚህ ውሳኔ ላይ ስራ አስፈጻሚ shift ተደርጓል። የፈታ ኮሚቴ ተዘጋጅቷል። እንደገና ደግሞ ለሚቀጥለው ህዝቦችን ያማከለ ምርጫ ሊያካሂድ የሚችል ከማህበረሰቡ ከሁሉም ማህበረሰቦች የተውጣጡ አስፈጻሚ የምርጫ አስፈጻሚ ኮሚቴዎች ተሰይመዋል። ይሄ ሲደረግ ግን ከዚህ ጀርባ ላይ ቅድም እንደተጠቀሰው ይሄ መፈንቅለ መጅሊስ ተደርጓል ብሎ የመጡ አካላቶች ሶስት አራት ሚዲያዎች፣ ጋዜጣዎች የእጃቸውን ለማስገባት የፈለጉት ከዚህ ቀደም ሲሰሩት የነበሩ በህቡዕ ሲሰሩት የነበረውን ከጀርባ ሆነው ሲሰሩ የነበረውን በመጨረሻው ሰዓት እነዚህ አራት የዑለማ ምክር ቤት አባላቶች የመጨረሻ የውሳኔ ቀን ባለመገናኘታቸው የራሳቸውን የክተት አዋጅ ጥሪ የተገለጸበት ሁኔታ አለ። በጣም አሳዛኝ የሆነ ከማንኛውም ሰው እንኳን ከአንድ ጠቅላይ ምክር ቤት ሲመሩ ቆዩ ከ46 ዓመት በተለያየ ጊዜና በተለያየ ወቅት በዚህ መጅሊስ ታሪክ ውስጥ እጅና አስተዋጽኦ የነበራቸው ታላቅ ሼህ ያንን መግለጫ ሲሰጡ በጣም አስደንጋጭ ነበረ።
ይሄ ማለት ደግሞ ይህን ህጋዊነትን ሊያሽር አይችልም። መንግስት እንደማን ነው ይህንን ከጀርባ ሆነው ያገባናል፣ እንዴት አያገባንም እያሉ ትንታኔና መግለጫ እየሰጡ ነው። አሁንም አላቋረጡም። ይሄ በማን ነው ከሙስሊሙ ማህበረሰብ ጉዳይ ፖለቲከኞች እጃቸውን እንዲሰበስቡ ይገባቸዋል። ይህ ማለት ደግሞ ይህንን የተሄደበት ሂደት ፖለቲካዊ ይዘት አለው ማለት አይደለም። ይሄ ሃይማኖታዊ የሆነ የግል ተቋም የሆነ ሃይማኖታዊ ተቋም ወደ ህጋዊ ሂደትን የሚገፋ ትክክለኛ ሰነድ ይዞ እየተጓዘ ያለ ነው። መንግስትም ለዚህ ተፈጻሚነቱ እንደ አስፈጻሚ በአዋጅ የተቋቋመ ተቋም ስለሆነ መንግስት ይህን የማስፈጸም ኃላፊነት ነው ያለው። መንግስትም ይህን ኃላፊነቱ በአግባቡ ይወጣል የሚል ሙሉ ማህበረሰቡ ፍላጎት አለ። ይህን ውሳኔ ተከትሎ ሙሉ ክልል መጅልሶች፣ የውጭ ያሉ ዲያስፖራ ማህበረሰቦች ሁሉም በተለያየ ጊዜ ይህንን ውሳኔና ሂደት በመደገፍ መግለጫዎችን ሰጥተዋል። ያንን ማየትና ማንበብ የተሻለ ይሆናል የማህበረሰቡን ስሜት ለመለካት።
የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን እየተከታተላችሁ ነበር። ውይይቱ ነገም ይቀጥላል። ሰናይ ቀን።